በወቅታዊ ሀገራዊ ጉዳይ ላይ እንግዳ ጋብዣለሁ። እንግዳዬ የኦሮሚያ ክልላዊ መንግስት ፕሬዚዳንት የተከበሩ አቶ ሽመልስ አብዲሳ ናቸው። እንድትከታተሉን ከወዲሁ ጋብዛለሁ። አቶ ሽመልስ አብዲሳ ካሎት ጊዜ ሰውተው ፈቃደኛ ስለሆኑ በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እንግዲህ ወደ ዋናው አጀንዳችን ከመግባታችን በፊት የህወሀት ተፈጥሯዊ ባህሪ ምን ይመስላል ከሚለው ብንጀምር፣ በተለይ ባለፉት 27 ዓመታት የኢትዮጵያን ሕዝብ በግፍና በመከራ ብዙ ድርጊቶችን ያከናወነ ድርጅት እንደመሆኑ በምን ይታወሳል ከሚለው ብንጀምር።
እንግዲህ እንደሚታወቀው የኢትዮጵያ ፖለቲካ በብዙ ውጣ ውረድ ውስጥ ያለፈ፣ በጣም ከፍተኛ የሆነ መጠላለፍ የበዛበት፣ ሰፋፊ መስዋዕትነቶችም የተከፈሉበት፣ መጠላለፎቹ ኢትዮጵያን ወደ ብልጽግና፣ ወደ ዲሞክራሲ፣ ወዳሉት ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ችግሮች መፍትሄ የወሰዱ ሳይሆን ኢትዮጵያን በብዙ አዙሪት ውስጥ እንድትከርም ያደረጉ ችግሮች ነው የነበሩት። ይህንን ለማስተካከልና መስመር ለማስያዝ ብዙ ትግሎች ተደርገዋል። ነገር ግን አጠቃላይ ፖለቲካው የመጠላለፍና አንዱ አንዱን የመጉዳት፣ አንዱ አንዱን የማጥቃት ነገር ላይ ማዕከል ያደረገ ነው ፖለቲካው። እንግዲህ ትህነግ በዚህ ውስጥ፣ ህወሀት በዚህ ውስጥ የመጣ ድርጅት ነው። ህወሀት ከመጀመሪያው ሲመሰረት ጀምሮ፣ ሲጠነሰስ ጀምሮ በዚህ በማርክሲዝም ፍልስፍና የተፈጠረ፣ በዛ ሂደት ውስጥ ደግሞ ትልቁ መሰረቱ ከኔ ውጭ የሚል አመለካከት ያለው ነው። ራሱን የመጨረሻው አማራጭ አድርጎ የሚወስድ፣ በዛ አስተሳሰብ የተቃኘ ድርጅት ነው። ይህም ማዕከል አድርጎም በትግራይ የነበሩትን፣ ከትግራይ ህዝብ የወጡ ሌሎች ፓርቲዎችን በማጥፋት ነው ስራውን የጀመረው። እነሱ ብቻ እነ ኢዲዩ ሌሎችንም ፓርቲዎች ያጠፋ፣ የሌሎች የትግራይ ድርጅቶች ያጠፋ፣ ዋናው የኢህአፓን ከዛ ያጠፋ ድርጅት ነው። ይህም በማድረግ እዛ አካባቢ ምንም አይነት አማራጭ ሌላ ድምፅ እንዳይኖር አድርጎ ከደርግ በፊት እነሱን በማጥፋት አማራጭ ሀሳቦችን በመግደል የተነሳ ድርጅት ነው። ከዛ በኋላም በነበረው ሂደት ኢትዮጵያ ውስጥ የነበረውን የ political ክፍተቶች ተጠቅሞ እነዛን ክፍተቶች በደንብ በማቀናጀት በስም በህዝብ ስም እየማለና እየተገዘተ፣ ለህዝብ ነው የምታገለው፣ ህዝባዊ ነኝ እያለ ህዝቡን እያታለለ፣ ሰራዊቱን እያታለለ ያንን የነበረውን ኢትዮጵያ ውስጥ የነበረውን ጭቆና እና ሌሎችን ነገሮች ተጠቅሞ ወደ ስልጣን የመጣ ነው። ወደ ስልጣንም ከመጣ በኋላ አማራጭ የሚባሉ ነገሮችን ሁሉ የማስወገድ ስትራቴጂ ነው ተጠቅሞ ሲሄድ የነበረው። በሽግግር ዘመኑ የነበሩትን ፓርቲዎች ኦነግን ጨምሮ ምንም አይነት የኢትዮጵያ political አማራጭ እንዳይሆኑ በማድረግ፣ በማጥፋት፣ ሌሎቹ ሽግግር ውስጥ እንዳይካተቱ በማድረግ፣ ራሱ ብቻውን ነጥሮ በመውጣት ያንን ጉዞውን ለመቀጠል የሞከረው። እንግዲህ ወደዚህ ከመምጣቱ በፊትም ሌሎች ፓርቲዎችን ኢህአዴግም ከተመሰረተ በኋላ ሌሎች የነበሩትን ፓርቲዎች ብአዴን፣ ኢህዴንን፣ ኦህዴድን፣ ደኢህዴንን ጭምር በራሱ ፍላጎት ብቻ አድርጎ ዲዛይን አድርጎ ከሱ ሀሳብ ውጭ የሆኑትን፣ የላቀ ሀሳብ ይዘው የሚመጡትን፣ አማራጭ ሀሳቦችን የሚያመጡትን ስም እየሰጠ፣ label እያደረገ፣ እየቆረጠ፣ እያጠፋ የሚፈልጋቸውን ኃይሎች ብቻ በሱ ልክ እሱ ባስቀመጠው ማዕቀፍ ውስጥ ብቻ የሚያስቡ ኃይሎችን በፍላጎቱ ልክ እየከረከመ እያቆየ የሄደ ፓርቲ ነው። በዛ ነው ጠቅላላ እድገቱና በዚህ ነው የመጣው ማለት ነው። ስለዚህ ትህነግ ዋናው ፍልስፍናው የመጨረሻው አማራጭ እሱን ብቻ እንደሆነ፣ ከዛ ውጭ ያሉ አስተሳሰቦች ሁሉ መጥፋት እንዳለባቸው አምኖ የሚንቀሳቀስ ፓርቲ ነው። በዚህ አስተሳሰቡ ባለፉት 27 ዓመታት ኢትዮጵያኖች ላይ አስከፊ ጉዳት ፈጽሟል። ያልፈጸመው ግፍ፣ ያልፈጸመው ተንኮል፣ ያልፈጸመው በደል በኢትዮጵያ ምድር ላይ የለም። ይሄን ሲያደርግ አንድ አምስት ነጥቦችን እንደ ማዕቀፍ ማየት ይቻላል። እንደ ጉዳት ወስዶ ማየት ይቻላል። የመጀመሪያውና ትልቁ ነገር ያደረገው መከፋፈል ነው። ብሔር ልዩነት ተፈጥሯዊ ነው፣ ዛሬ የተፈጠረ አይደለም። ይህንን የብሔር ልዩነት በአዎንታዊ መንገድ ከጠቀምንበት more ኢትዮጵያን ያጠናክራል፣ ኢትዮጵያን ወደ ላቀ ደረጃ ያሸጋግራል። ኢትዮጵያ ከጠነከረች ህወሓት ቦታ የለውም። የደከመች ኢትዮጵያ ነው የሚፈልገው። የደከመች ኢትዮጵያን እውን ለማድረግ ደግሞ በደንብ አቅዶ አስቦበት ነው ሲሰራ የቆየው። ይሄን ሲሰራ አንደኛ በብሔርና በብሔሮች መካከል መጠራጠር እንዲፈጠር፣ መጓተት እንዲፈጠር፣ አንዱ አንዱን በበደል እንዲመለከት ይህንን ማዕከል አድርጎ ነው አንደኛ የሰራው። በብሔር ውስጥ በራሱ በብሔር ውስጥ ደግሞ አንዱ ብሔር ውስጥ ያለውን የአካባቢ ልዩነቶችን በመጠቀም ብሔሩን የማዳከም፣ ብሔሩም ከጠነከረ መልሶ ኢትዮጵያን ስለሚያጠናክር መፍትሄ ስለሚሆን፣ ለምሳሌ ኦሮሞነት እንዳይጠነክር ኦሮሞነትን ከፋፍሎ በዞን በምናምን አድርጎ አርሲ፣ ወለጋ፣ ሸዋ፣ ሀረርጌ፣ ቦረና፣ ጉጂ ብሎ በመከፋፈል እና more ክፍተቶችን በመፍጠር አማራው ጋር አማራውን በመከፋፈል ጎጃም፣ ጎንደር፣ ወሎ፣ ሸዋ በማለት በመከፋፈል በማዳከም ላይ የተጠመደ ነው የነበረው። So ብሔርን በአዎንታዊ መንገዱ ሳይሆን በአሉታዊ መንገዱ በመጠቀም ብሔሮቹ አቅም እንዳይኖራቸው፣ ኢትዮጵያን እንዳያጠናክሩ፣ ወደ ጋራ ማንነት እንዳይመጡ፣ የጋራ ነገር ላይ ትኩረት አድርጎ ኢትዮጵያን የላቀ ደረጃ እንዳያደርሱ የመከፋፈል ስራ ነው የሰራው። በዚህ ሂደት ውስጥ ትንሽ ጠንከር ያሉትን ደግሞ label በማድረግ የመስበር ስራ ነው ሲሰራ የነበረው። አማራውን ትምክተኛ በማለት የማፍረስ፣ ተቋማቶቹን የማዳከም ስራ ነው ሲሰራ የነበረው። ኦሮሞን ጠባብ በማለት በመስበር በማዳከም ጥቅሙን እዚህ ውስጥ የሚፈልገውን ነገር ለማሳካት ሲሰራ የነበረው፣ ደቡቡን በተመሳሳይ መልኩ ይህንን በደንብ ነው የመከፋፈል ስራውን የሰራው። ኢህአዴግ ውስጥ ራሱ ኢህአዴግን ዘጠኟን ወንበር ይዞ እሱ 36ቷን ወንበር ይመራታል፣ ያሾራታል። ከዛ ውጭ የሆነውን ኃይል እየጠረገ ያባርራል፣ እርምጃ ይወስዳል፣ ይገላል፣ ያስራል። ሌሎች አካባቢዎችን ደግሞ እንደ አጋር እያለ ስም እየሰጠ፣ ለምሳሌ ቤንሻንጉል፣ ጋምቤላን፣ ሀረሪ ክልልን፣ ሶማሌ ክልልን፣ አፋር ክልልን ከኢትዮጵያ ውጭ አድርጎ እሱ ፈላጭ ቆራጭ ብቻ እንደሆነ አድርጎ በመውሰድ ሌሎችን ከጥቅም ውጭ በማድረግ ነው ሲሰራ የቆየው። ይሄ በደንብ ተክኖበት የኖረ ነው ማለት ነው። ህወሓት የብሔር ማንነትና የኢትዮጵያዊ ማንነት እንዳይታረቅ፣ አንዱ የአንዱ ጠላት እንደሆነ፣ አማራነት የኢትዮጵያዊነት ጠላት አይደለም፣ ኦሮሞነት የኢትዮጵያዊነት ጠላት አይደለም። አንዱ የኢትዮጵያዊነት ማንነት ነው። ይሄ የወላይታነት፣ ሲዳማነት፣ አፋርነት፣ ሶማሌነት የኢትዮጵያ ማንነቶች ናቸው፣ ኢትዮጵያዊ ማንነቶች ናቸው። እነዚህ እንዳይኖሩ የተጣሉ እንዲመስሉ በማድረግ፣ አዳዲስ የታሪክ ትርክቶችን establish በማድረግ እና መከፋፈል መሰረት እንዲጥል በማድረግ ነው ሲሰራ የቆየው። አንደኛውና መሰረታዊ ነገር ይሄ ነው። በዚህ ነው ስልጣኑንና ፍላጎቶቹን መሰረት ሲይዝ የነበረው ህወሓት። ይህም በማድረግ ኢትዮጵያዊነትን አዳክሟል። ይህም በማድረግ ብሔርተኝነት በአዎንታዊ መንገድ ሳይሆን በአሉታዊ መንገድ እንዲያድግና እንዲጣመም በማድረግ ኢትዮጵያን እና ኢትዮጵያውያኖችን በድሏል። የጋራ ማንነት እንዳያድግ አድርጓል። እያንዳንዱን ብሔር ስም እየሰጠ፣ label እያደረገ፣ እየገደለ፣ እያሰረ፣ እያሸማቀቀ ሰው በማንነቱ እንዳይኖር በማድረግ በደል ፈጽሟል ማለት ነው። አንደኛው ይሄ ነው። ሁለተኛው ነገር ትህነግ ጥርሱን የነቀለበት መንገድ ኢሰብአዊነት ነው። ኢሰብአዊነት ተፈጥሮ ነው። የራሱን እኔ ብቻ የሚለውን ሀሳቡን ለማስረጽ ከእኔ ከሱ ውጪ፣ ከሱ አስተሳሰብ፣ ከሱ የፖለቲካ ስልጣን፣ ከሱ የኢኮኖሚ ፍላጎቶች ውጪ ያሉ ኃይሎችን ያጠፋል ያጠፋል። ይሄ እንደ ስራ ነው የወሰደው። ይሄ ምን ሲያደርግ ነው የኖረው? ሲያስር፣ ሲገል፣ እግር ሲቆርጥ፣ ከሰማይ በታች ያሉትን በደሎች ሁሉ በኢትዮጵያውያኖች ላይ ሲፈጽም ነው ትህነግ የኖረው ማለት ነው። ከዚህ ረገድ ስናይ ለምሳሌ በክልላችን ወጣቶችን በስናይፐር እየጨፈጨፈ ቄሮን፣ ቀሬን፣ በሌሎች ክልሎችም ያሉ ወጣቶችን ከመጀመሪያው ከ83 ጀምሮ በአፉ ህዝባዊ ነኝ እያለ በተግባር ግን እሱን የሚጻረሩ ኃይሎችን ሁሉ እየገደለ፣ እያሰረ፣ እያጠፋ ነው ሲኖር የነበረው። ኢትዮጵያኖችን ለስደት ዳርጓል። በበረሃዎች ውስጥ እንዲያልቁ ኢትዮጵያኖችን አድርጓል። በበረሃ ብቻ ሳይሆን ሌላው የአሳ ነባሪ ምግብ እንዲሆን አድርጓል። ይህም በማድረግ ኢትዮጵያ ውስጥ ሰው ተረጋግቶ እንዳይኖር፣ አማራጭ ሀሳቦች እንዳይኖሩ አድርጓል። ወይ ይገላል፣ ወይ ያስራል፣ ወይ ከሀገር ያጠፋል። ከሶስቱ መንገድ ውጭ ሌላ መንገድ የለም። ትህነግ ውይይት አቅም፣ አማራጭ ሀሳብ አቅም፣ አማራጭ ሀሳብ አለኝ ብሎ የሚል ኃይሉን ሁሉ ማጥፋት ላይ ማዕከል ያደረገ ነው ስራው። በዚህ ያልተፈጠረ የኢሰብአዊነት ተግባር በኢትዮጵያ ምድር ላይ የለም። እስር ቤቶች እንዲሞሉ አድርጓል። ብዙዎች ያሉበት እንዳይታወቅ አድርጓል። መሞታቸው መኖራቸው እስካሁን የማይታወቁ መዓት ከኦሮሚያ ክልልም ብዙ ታጋዮች፣ ብዙ የህዝብ ጥያቄ ይዞ ሲንቀሳቀሱ የነበሩ ሰዎች አሉ ማለት ነው። ይሄን በማድረግ ነው የተጋነው። ሶስተኛው የትህነግ በደል ህገ መንግስቱን የይስሙላ ማድረግ ነው። የይስሙላ ማድረግ ነው። ይሄ ሲባል በኢህአዴግ ውስጥ የፈጠረውን የበላይነት፣ በህገ መንግስቱ የተቀመጡትን መብቶችና የነበሩትን ቃል ኪዳኖች እንዳይፈጸሙ በማድረግ ነው ሲሰራ የነበረው። ይህም በማድረግ በይበልጥ ክልሎችን puppet አድርጎ በማደራጀት፣ puppet አድርጎ ማደራጀት ብቻ ሳይሆን እነሱን የሚያስተዳድሩ ሞግዚቶችን በመመደብ፣ በጀታቸውን ይዘርፋል። ሁሉን ነገሩን በሚያደርግ፣ በደል የሚፈጽመውን በደል በሚያመቸው መንገድ እያደራጀ፣ ውስጥም አማራጭ ነገሮች እንዳይመጡ በሚከለክል መንገድ እያደረገ ህገ መንግስቱ ለይስሙላ እንዲሆን፣ ፌዴሬሽኑ ፌዴራሊዝሙ ለይስሙላ እንዲሆን፣ እሱ የሁሉ ነገር ወሳኝ እንዲሆን አድርጓል ማለት ነው። ስለዚህ በተጨባጭ ህገ መንግስቱን በመናድ ብቻውን የ100 ሚሊዮን ህዝቦች መቀመጫ ላይ ሲቀመጥ ነው የነበረው። TPLF ትንሽ ኃይል ሆኖ ሲያበቃ የሁሉም ኢትዮጵያኖች fate ላይ የመወሰን ስልጣን እንዲኖረው አድርጎ ነው ራሱን ያደራጀው። ይህን ለማድረግ ክልሎቹ ለይስሙላ እንዲሆኑ፣ ምንም መብት እንዳይኖራቸው፣ ነፃነት እንዳይኖራቸው፣ በነፃነት እንዳያስቡ፣ በነፃነት እንዳያቅዱ፣ በነፃነት እንዳይፈጽሙ በማድረግ ነው ሲሰራ የቆየው። ይህም በማድረግ በከፍተኛ ደረጃ ክልሎችን ያዳከመበት እና ህገ መንግስታዊ ስርዓቱን የይስሙላ እንዲሆን፣ ፌዴራሊዝሙ የይስሙላ እንዲሆን አድርጎታል ማለት ነው። አራተኛው ዘረፋ ነው። ትህነግ፣ TPLF፣ ህወሓት ኢትዮጵያ ውስጥ ሌብነትን ሙያ ያደረገ ፓርቲ ነው። ሞራል እንዲወድቅ፣ የትውልዱ ሞራል እንዲወድቅ፣ መስረቅ እንደ ባህል እንዲሆን፣ ግብረ ገብነት እንዲጠፋ፣ ኢትዮጵያዊነት እንዲረክስ ያደረገ ፓርቲ ነው። ይህም በማድረግ ውስጥ ኦሮሚያ ክልል የምናውቀው ነው። አርሶ አደርን በማፈናቀል፣ መብቱን የሚጠይቀውን በመግደል፣ ከቀዬው በማባረር እዚህ አዲስ አበባ ዙሪያ የፈጸመውን የቅርብ ጊዜ ትዝታችን ነው። ያለፈው 27 ዓመት ምን እንዳደረገ። ይህም በማድረግ ከፍተኛ የሆነ የኢኮኖሚያዊ ማህበራዊ ቀውሶችን አስከትሏል። ኢኮኖሚው እንዳያድግ አጠቃላይ የሚቀርጻቸው ፖሊሲዎችና ስትራቴጂዎቹ ለሌብነት እንዲመቹ አድርጎ ነው። የኢትዮጵያ ኤክስፖርት ማደግ አልቻለም። የኢትዮጵያ ግብርና ማደግ አልቻለም። በምግብ ራሳችንን መቻል አልቻለም። እነሱ ግን የራሳቸውን ፍላጎት እያሳኩ የሄዱበት መንገድ ነው የነበረው ማለት ነው። ይህም በማድረግ ኢኮኖሚው በአረንቋ ውስጥ እንዲቆይ አድርጓል። በድህነት ውስጥ እንድንቆይ አድርጓል። ይህም በማድረግ በከፍተኛ ደረጃ ድህነት ስር እንዲሰድ አድርጓል። ስራ አጥነት እንዲያድግ፣ የውጭ ምንዛሬ ችግር እንዲሆን፣ አገሪቷ የተበደረችውን እንዳትከፍል፣ ፕሮጀክቶች እንዳይጠናቀቁ፣ የስኳር፣ የፓርክ፣ የህዳሴ ግድብን መውሰድ እንችላለን። ይህም በማድረግ አጠቃላይ ቀጠናዊ ቀውስ የፈጸመ ኃይል። አምስተኛው እንደ ማዕቀፍ መታየት የሚችለው ህወሓት ከመጀመሪያው ጀምሮ የኢትዮጵያ strategic ጠላት ሆኖ ነው የተደራጀው። የኢትዮጵያ ጠላቶች ህወሓትን የሚደግፉበት ዋነኛው ምክንያት ህወሓት ኢትዮጵያ ውስጥ ብልጽግና እንዲረጋገጥ፣ የኢትዮጵያ ጂኦፖለቲካዊ ጥቅሞች እንዲከበሩ፣ ኢትዮጵያ ፍላጎቶቿንና ህልሞቿን እንዳታሳካ አድርጎ የቆመ ድርጅት ስለሆነ ነው። እዚህ ላይ በደንብ ነው አቅዶበት ነው የሰራው። ከጎረቤቶቻችን ጋር ሰላም እንዳንሆን በየቦታ የተለያየ ኃይል እያደራጀ፣ እየተነኮሰ፣ እያፈረሰ የሚሄድበት፣ ከኤርትራ ህዝብ ጋር እና ከኤርትራ መንግስት ወንድም ህዝብ ጋር መንግስት ጋር ምንም አይነት ሰላም እንዳይኖር በማድረግ፣ ይሄ ህዝብ አንድ ህዝብ ነው፣ በጋራ የኖረ ህዝብ ነው። ብዙ የጋራ ታሪኮች ያሉት ህዝብ ነው። በጋራ እንደ መንግስት እንደ ሀገር በጋራ አብሮ የሚሰራቸው ሺህ ነገሮች ሳሉ እነዛ ነገሮች አቅሞች ጥቅም ላይ እንዳይውሉ በማድረግ የኢትዮጵያ ጠላቶች የሚፈልጉትን ነገር በማሳካት ሰፊ ስራ ሰርቷል። አጠቃላይ ቀጠናውን የታመሰ አድርጎ፣ የቀጠናው አለቃ ራሱን አድርጎ፣ ትናንሽ ኃይሎችን በየቦታው እየፈጠረ በበደል ውስጥ እንዲኖሩ በማድረግ የኢትዮጵያን ጥቅሞች አሳልፎ እየሸጠ የኖረ ድርጅት ነው። ይህ ኃይል mercenary የሆነ ኃይል ነው። የኢትዮጵያ ጠላት፣ የህዝቦቿ ጠላት፣ የጥቅሞቿ ጠላት ሆኖ ከጥቅሞቿ ጋር አንድ ቀን ቆሞ አያውቅም። ጥቅሞቿን በማፍረስ በመሸጥ ላይ የተመሰረተ ኃይል ነው ይሄ ኃይል። ይህም በማድረግ ኢትዮጵያኖችና ኢትዮጵያውያኖችን ሲበድል ኖሯል ማለት ነው። ይህ አጠቃላይ ስናየው ለኢትዮጵያኖችና ለኢትዮጵያዊነት ከፍተኛ ንቀት ያለው ኃይል ነው። በማናለብኝነት በጉልበት የሚያምን፣ አማራጭ የሚባል ነገር እንዳይኖር አድርጎ የተፈጠረ፣ እሱን እየተገበረ፣ በሱ ያደገ፣ በሱ ጥርሱን የነቀለ፣ በሱ ኢትዮጵያን በአዙሪት ውስጥ እንድትኖር ሲያደርግ የቆየ፣ በከፍተኛ ደረጃ በንቀት የሚኖር፣ በፕሮፓጋንዳ ጆሮውን የህዝቡ ላይ ከፍተኛ ወሬ በመንዛት ህዝቡን ጆሮ በመድፈን ሌሎች አማራጮች እንዳይሰሙ በማድረግ ማንም ሰው ምንም ነገር እንዳያስብ አድርጎ ለመኖር ሲሰራ የቆየ ድርጅት ነው ማለት ነው። ከዚህ አንጻር ስናይ ከፍተኛ በደል በኢትዮጵያና በኢትዮጵያዊነት ላይ የሰራ፣ ኢትዮጵያዊነትን ለማፍረስ የሚችለውን ሁሉ፣ እያንዳንዱን ብሔር ለማፍረስ የሚችለውን ሁሉ ያደረገ ኃይል ነው።
እንግዲህ ህወሓት ላይ የፌዴራሉ መንግስት ተገዶ የገባበት ህግን የማስከበር ዘመቻ በእርስዎ እይታ ምን አይነት ውጤትን አምጥቷል ማለት ይቻላል? በተለይ ከተገኙ ድሎች አንጻር እንዲሁም ለትግራይ ህዝብ ሲደረግ የነበረው ሰብአዊ ድጋፍ፣ በአንጻሩ ደግሞ የህወሓት ጁንታ ቡድን ሰብአዊ ድጋፉ በአግባቡ ለህዝቡ እንዳይደርስ ሲያደርግና ሲሰራቸው የነበረው ሴራና ተንኮል በእርስዎ እይታ እንዴት ይገመገማል?
እንግዲህ ህወሓት ከመጀመሪያው ጀምሮ የትግራይን ህዝብ የከዳ ድርጅት ነው። ኢትዮጵያን ከመክዳቱ በፊት የትግራይ ህዝብ ህወሓት ስር ተሰልፎ ታግሏል፣ መስዋዕትነት ከፍሏል፣ ልጆቹ መስዋዕት አድርጓል። ነገር ግን የትግራይ ህዝብ እስከዛሬ በሴፍቲኔት ውስጥ ነው የሚኖረው። ጥቂት ኃይሎችን፣ በውስጡ ያሉትን ኃይሎች የኢኮኖሚ ጥቅም ሲያረጋግጥ የኖረ፣ የትግራይን ህዝብ ግን መያዣ አድርጎ በእርዳታ ኃይል የሚያኖር፣ ከሱ እጅ እንዳይወጣ እርዳታ ኃይል እየሰጠ በእጁ ይዞ እንደ hostage ይዞ ሲያኖረው የኖረ ህዝብ ነው የትግራይ ህዝብ። ክደቱ ከዛ ነው የሚጀምረው። እንግዲህ ይሄንን hostage ያደረገውን የትግራይና የኢትዮጵያ ህዝብም ባለፈው especially ከ2007 ጀምሮ በኢትዮጵያ ሲደረጉ የነበሩ የህዝብ እምቢተኝነት ትግሎች ፍሬ አፍርተው ህወሓት 2010 ላይ ስልጣን አጣ። የማዕከላዊ መንግስት ስልጣን አጣ። የማዕከላዊ መንግስት ስልጣን ሲያጣ ህወሓት እንደ ትልቅ ሞት ነው የወሰደው። ከዛ በኋላ ህወሓት የወሰደው አማራጭ ወደ ክልሉ ሄዶ፣ ወደ ትግራይ ክልል ሄዶ የትግራይን ህዝብ hostage አድርጎ ያኖረውን፣ በሴፍቲኔት ውስጥ ያኖረውን ህዝብ፣ የከርቶት ምንም አይነት ልማት እንዳያይ አድርጎ ያኖረውን ህዝብ ለመጠቀም ነው ሙከራ ሲያደርግ የነበረው። እና ትግራይ ህዝብ ጠላቶች ብቻ እንዳሉት ከኢትዮጵያኖች እንዲነጠል ቀን ከሌሊት እድሜ ልኩን ሰርቷል። ባለፉት 3 ዓመታት ደግሞ አበክሮ ሰርቷል። የኢህአዴግ ሪፎርም እንዲደረግ ለማድረግ ከ92 ጀምሮ ሙከራዎች ተደርገዋል። እንግዲህ ህወሓት ኢትዮጵያን ይዞ ኢትዮጵያን እየመራ ነገር ግን ሽፍታ ሆኖ የኖረ ነው። አዲስ አበባ ነው የሚኖረው፣ ግን ሽፍታ ነው። ህወሓት ስሙን እንኳን አልቀየረም። 27 ዓመት ኢትዮጵያን እየመራ የትግራይ ህዝብ የነጻነት ግንባር ሆኖ ነው የቆየው። ስሙን ሳይቀይር፣ ስብዕናውን ሳይቀይር ነው የኖረው። ምክንያቱም ከመጀመሪያ ጀምሮ የያዘው መንገድ እና የበቀለበት መንገድ የጥፋት፣ በደልን የማስረጽ፣ ፍላጎቶቹን በጉልበት የመፈጸም ሂደት ስለሆነ ሪፎርም ከተደረገና ኢህአዴግ ውስጥ ውህደት ከተፈጸመ ቦታዎቹን እንደሚያጣ ስለሚያውቅ፣ የብቻ የሚለው ነገር እንደሚያጣ ስለሚያውቅ ከመጀመሪያ ጀምሮ ስሙን ሳይቀይር ቤተ መንግስት ሆኖ ግን በሽፍትነት የኖረ ኃይል ነው። ስለዚህ ወደ ኢህአዴግን ሪፎርም ወደ ማድረግ ሲገባ ቅድም ያነሳሁትን የሞግዚት አስተዳደር የማፍረስ፣ ሁሉም ኢትዮጵያውያኖች፣ ሁሉም ብሔር ብሔረሰቦች እኩል ተሳትፎ በኢትዮጵያ ጉዳይ ላይ እንዲኖራቸው የማድረጉ ስራ ሲጀመር ህወሓት ከብልጽግና ቀርቶ ወጣ፣ በግልጽ ወጣ ማለት ነው። ምክንያቱም እሱ የበላይ ያልሆነበት ስርዓት ስለማይቀበል፣ ሁሉም የሚሳተፍበትና እኩል የሚደመጥበትን ማዕቀፍ ህወሓት ተቀብሎ ማዕቅም ለሱ ይሄ ከተፈጥሮ ውጪ ነው፣ ከሱ ተፈጥሮ ውጪ ነው። ስለዚህ ወደ ነገሮችን ወደ ማክረር የሄደበት፣ ሰራዊት ወደ ማደራጀት የሄደበት ሁኔታ የተፈጠረው። መንግስት ይህንን በሰላማዊ መንገድ ለመፍታት ከሰማይ በታች ያላደረገው ነገር የለም። ከፍተኛ ጥረት ተደርጓል። ሽማግሌዎች ተልከዋል። ሃይማኖት አባቶች ተልከዋል። ለማወያየት ለማግባባት ተሞክሯል። ምክንያቱም ዋናው የብልጽግና ፍልስፍና መደመር ነው። መደመር ደግሞ የነበረውን በጎ ነገሮች ማስቀጠል፣ ክፍተቶችና ስህተቶችን ማረም እና ወደፊት መራመድ ነው። ይሄ ኢትዮጵያ የነበረችበትን የአዙሪት ፖለቲካ፣ የመጠላለፍ ፖለቲካ ያንን ምዕራፍ ለመዝጋት የተቋቋመ ድርጅት ነው። ስለዚህ በዛ ማዕቀፍ ህወሓትን አካቶ ይዞ ለመሄድ ከፍተኛ ጥረት ነው የተደረገው። ጥረት ይደረግ እንጂ በሚፈለገው ደረጃ እውነት ለመናገር ከሆነ አልተሳካም። በሚፈለገው ደረጃ ወደፊት ማስኬድ አልተቻለም። ተለመነ፣ ተዘከረ፣ ውይይት፣ ሰፋፊ ውይይቶች ተደርገዋል። ያንን ሁሉ እምቢ ብሎ የኔን አለቅነት ካልተቀበላችሁ ብሎ የነበረውን ንቀት ለመፈጸም ወደዛ መሸገ። ህዝቡንም ውስጥ ተደብቆ መከላከያ ሰራዊቱን፣ ኢትዮጵያ መከላከያ ሰራዊት እንዳይኖራት መከላከያ ሰራዊቱን አጠቃ። ካጠቃ በኋላ መንግስት የህግ ማስከበር እርምጃውን ወሰደ። ያው በግልጽ ወጥተው አጥቅተናል፣ ኢትዮጵያ መከላከያ ሰራዊት እንዳይኖራት አድርገናል ብሎ ደነፉ። ሁሉንም መሳሪያዎቻችንን የኢትዮጵያን መከላከያ ሰራዊት፣ ጀግናውን መከላከያ ሰራዊት ወሰዱ። ያንን ማዕከል አድርገው ከፍተኛ ጥፋት ነው የፈጸሙት። ጡት ቆርጠዋል፣ ገለዋል፣ ሬሳ አቃጥለዋል። ያላደረጉት ከሰማይ በታች ያልፈጸሙት በደል የለም። ሰራዊቱን ተዋግቶ ትግራይን እንዳልጠበቀ ሁሉ፣ መስዋዕትነት እንዳልከፈለ ሁሉ፣ የትግራይ ገጠሮችን እንዳላለማ ሁሉ፣ ለህዝቡ ቆሞ እንዳልተከላከለ ሁሉ ከኋላ መተውት ውስጡ አደራጅተው ክህደት ፈጽመውበት በጣም ዘግናኝና አስቀያሚ ነገር ፈጽሟል። እንግዲህ ይሄንን ማዕከል አድርጎ ሰራዊቱ ምንም ነገር እጁ ላይ ሳይኖረው፣ ውስጡ ፈርሶ እያለ፣ ምንም መሳሪያ እጁ ላይ ሳይኖረው፣ ዓላማ ይዞ፣ እውነት ይዞ ታግሎ በአጭር ጊዜ ውስጥ ለብዙ ዓመታት ዝግጅት ሲያደርግ የነበረውን ኃይል አሸንፏል። ጦርነት ሰው የሚያሸንፈው በውጊያ ብዛት አይደለም፣ የእውነት ጉዳይ ነው። የፍትሐዊነት ጦርነት የመሆን ጉዳይ ነው እንጂ መሳሪያ ጋጋታም አይደለም፣ የሰራዊት ብዛትም አይደለም። የኢትዮጵያ መከላከያ ሰራዊት በዛ ደረጃ ተመቶ በዛ ደረጃ አፍርሰውት ምንም አይነት መሳሪያ ሳይኖረው እውነትን ይዞ የኢትዮጵያን ሕዝብ ድጋፍ ይዞ ጀግናው መከላከያ ሰራዊት አስደናቂ ተግባር ፈጽሞ ህወሓትን ደምስሶታል። የህወሓትን ኃይል አካባቢውን ተቆጣጥሮ እዚህ ውስጥ የነበሩትን አመራሮች ሌሎቹን ደምስሶ ሌሎቹን በብዛት ቁጥጥር ስር አውሏቸዋል። አሁን ውስን የተቀሩት ኃይሎች ህዝቡን የማደናገር ስራ እየሰሩ ያሉ ኃይሎች ውጪ ሌላው በቁጥጥር ስር ውሏል። ሌላው ተደምስሷል። እንግዲህ እዚህ ሂደት ውስጥ የኢትዮጵያ መንግስት ትልቁ ፍላጎቱ የትግራይ ህዝብ ኢትዮጵያዊ ህዝብ ነው። አንዱ የኢትዮጵያ ኃይል ነው። በአጠቃላይ የዲሞክራሲ ስርዓት ውስጥ ተሳትፎ መቀጠል ይገባዋል፣ መሆንም አለበት። ሰብአዊና ዲሞክራሲያዊ መብቶቹ መጠበቅ አለበት። ይህንን ለማድረግ መንግስት የሚያስፈልገውን እርዳታ ሁሉ ሲያቀርብ ነው የነበረው። ክልላችንም ጭምር የሚያስፈልገውን ገንዘብ፣ ዘር ጭምር፣ እህል ህዝባችን ጭምር እህል ሲያቀርብ ነው የነበረው ከክልላችን። ይህም በማድረግ ህዝቡን ወደ ህይወቱ የመመለስ ስራ ሲሰራ ነው የነበረው። ይሄ መሰሪ ቡድን ግን ህዝቡን እንደ ጋሻ አድርጎ ህዝቡን እያስቀጠቀጠ፣ ህዝቡን እያረደ፣ ህዝቡን እያስገደደ ፍላጎቶቹን ለማሳካት ከፍተኛ ጥረት አድርጓል። አልተሳካለትም። ስለዚህ በከፍተኛ ደረጃ ህወሓት የዛሬ ዓመት የነበረውን አቅም እንዳይኖረው፣ የነበረውን አደረጃጀት እንዳይኖረው፣ የፓርቲ ህልውና በዛ ልክ በነበረው ልክ እንዳይኖረው፣ የወታደራዊ አቅም በነበረው ልክ እንዳይኖረው አድርጓል። የህግ ማስከበር ስራው እንግዲህ ህግ ማስከበር ስራው ሄዶ ሄዶ ህዝብን ወደ አንድ ደረጃ ማውጣት ያስፈልጋል።
ባለፈው ዓመት በወከባ ነው እንዳያርስ ተደርጎ የከረመው። አሁን ደግሞ በዚህ ዓመትም በወከባ መቀጠል የለበትም ብሎ መንግስት የተናጠል ተኩስ አቁም አድርጎ more ወደ ፖለቲካዊ ሁኔታ ህዝቡን እየመለሰ እንዲሄድ፣ ኢኮኖሚው ላይ ደግሞ ህዝቡ ተጠቃሚ እንዲሆን ለማድረግ ከፍተኛ ጥረት አድርጓል። ህወሓት ግን ከመጀመሪያ ጀምሮ የትግራይን ህዝብ የከዳ ኃይል፣ እነዚህ ቡድኖች የራሳቸው ልጆች የማስተማር፣ የመዝረፍ፣ የራሳቸውን ህይወት የማደላደል፣ እነሱ ስር የተሰለፉ ኃይሎችን በውስጥም በውጭ ማደራጅተው ጥቅመኛ ከማድረግ ውጭ የትግራይን አርሶ አደር ከድተውት ነው የኖሩት እድሜ ልካቸውን። አሁንም ያንን ክደት ነው ላዩ ላይ እየፈጸሙት። መንግስት እንኳን ተረጋግቶ ህዝቡ አንድ ደረጃ ይምጣ ብሎ ያለውን ፍላጎት እንዳይከናወን፣ እርሻው እንዳይከናወን፣ እርዳታ እንዳይደርስ መንግስት እህል አስቀምጦ ነዳጅ አስቀምጦ የሚያስፈልገው ነገር ሁሉ አድርጎ ነው ሲወጣ የወጣው። ተጨማሪ መግባት ያለባቸው እንኳን እንዳይገቡ በማድረግ ነው ሲሰራ የነበረው። የትግራይ ህዝብ ጸር ነው የኃይል። ትግራይ ህዝብ ከሌላው ህዝብ ጋር እንዲነጠል፣ ከሌላው ህዝብ ጋር ጠላትነት እንዲኖረው ለማድረግ እድሜ ልኩን የሰራ ነው። ትግራይ ህዝብ ደግሞ በኢትዮጵያዊነቱ የጸና አቋም ያለው፣ መዓት መስዋዕትነት የከፈለ ህዝብ ስለሆነ እነሱ በፈለጉ ልክ አልተሳካላቸው። ለዚህ ግን በደንብ አቅዶ የሰራ ኃይል ነው። ህግ የማስከበሩ ሂደት በከፍተኛ ደረጃ ውጤት አምጥቷል። ኢትዮጵያን ከመፍረስ ታድጓታል። ኢትዮጵያን ሰራዊት አልባ ለማድረግ ህወሓት አቅዶ የሰራው ፍላጎቱ እንዳይሳካ በጀግናው መከላከያ ሰራዊት አድርጓል። የድርጅቱ core አመራሮች ሌላው እንዲደመሰስ፣ ሌላው ቁጥጥር ስር እንዲውል አድርጎታል። የዘረፉት መሳሪያ፣ የዘረፉት ንብረት በከፍተኛ ደረጃ እንዲመለስ፣ መስመር እንዲይዝ፣ ሌላውም ከጥቅም ውጭ እንዲሆን ማድረግ ተችሏል። ይሄ ኃይል ቀጠናዊ እና በሀገር ደረጃ አደጋ ከነበረበት ደረጃ በከፍተኛ ደረጃ እንዲወርድ ማድረግ ተችሏል እና እጅግ በጣም ውጤታማ ነው የነበረው። ህዝባችን፣ ጀግናው መከላከያ ሰራዊት ከፍተኛ ተጋድሎና በኢትዮጵያ ታሪክ ውስጥ ሲወሳ የሚኖር ተግባር ተፈጽሟል።
በተለይ እንግዲህ ከዚህ ከሰብአዊ ድጋፍ ጋር ተያይዞ በተለይ የትግራይ ክልል መሰረታዊ ልማቶችን የማጥፋት ሂደትንስ እንዴት አይተውታል?
እሱማ ህወሓት የተካነበት ነው። ህወሓት አንዱ ስራው ድልድይ ማፍረስ፣ መሰረተ ልማቶችን ማፍረስ እና ህዝብን hostage ማድረግ ነው። አሁን ድጋፉን ህወሓት የሚቀበለው ድጋፉ የመሳሪያ መግዣ እስከሆነ ድረስ፣ ህዝቡን ለምግብ ብሎ እንዲዋጋ እስካስደረገለት ድረስ፣ ይሄ ሲሆን ብቻ ነው ድጋፉን ህወሓት የሚቀበለው። ይሄ ነው ታሪኩ የሚያሳየን። 77 ላይ ራብ መጥቶ ድርቅ ገብቶ የትግራይ ህዝብ እንደ ቅጠል ሲረግፍ ህወሓት ቪዲዮውን ገንዘብ ለመሰብሰቢያ ነው የተጠቀመበት። የለቀመውን እህል ጭምር ሳይቀር ሽጦ መሳሪያ ገዝቶበት ህዝቡን ደግሞ hostage አድርጎ ምግብ ምሰጥ ከተዋጋ ብቻ ነው ብሎ አስገድዶት ህዝቡን እያዋጋ የኖረ ድርጅት ነው። በ27 ዓመት ስልጣን ላይ ሆነው ህዝቡን ከ safety net ውስጥ አላወጣውም። Safety net ውስጥ ተጣብቆ እንዲኖር ነው ህዝቡን ያደረገው። ለምን? Hostage አድርጎ ሲፈልግ የሚያንቀሳቅሰው ኃይል ሆኖ እንዲሰራ ስለሚፈልግ ነው። ስለዚህ አሁንም ሰብአዊ ድጋፎች ለህወሓት ህዝቡን ወታደር አድርጎ ካላሰለፈለት በስተቀር፣ ለህወሓት hostage አድርጎ የትግራይን ህዝብ ካላስቀጠለለት በስተቀር ሰብአዊ ድጋፉ እንዲደርስ አይፈልግም። ስለዚህ ባለፈው 9 ወራትም እዛ መከላከያ ሰራዊት ሲንቀሳቀስ እህሉ ህዝቡ ጋር እንዳይደርስ በማድረግ፣ የደረሰውን ደግሞ እንደ መያዣ በመያዝ ህዝቡን በማስገደድ በማሰለፍ በዚህ ነው ሲሰራ የኖረው። ይሄ ነው ሙያው። ይሄን ካጣማ ህልውናውን ያጣል። ለዚህ ነው የሰብአዊ ድጋፉን ከልክ በላይ አጡዞት አስጩሆት የትግራይን ህዝብ መልሶ hostage ማድረጊያ መንገድ የመረጠው። አሁንም እያደረገ ያለው ይሄንን ነው። ሰብአዊ ድጋፎቹን መያዣ አድርጎ ነው እየሰራ ያለው። ሰብአዊ ድጋፉ ያላገኘ የትግራይ ቤተሰብ፣ ልጁን ለውትድርና ያልሰጠ ቤተሰብ ሰብአዊ ድጋፉን አያገኝም። እያስገደደ፣ እየጨቆነ፣ እየገረፈ፣ እየገደለ ነው እያዋጋ ያለው እና ያ ድጋፉን አጠቃላይ ለውትድርና እንቅስቃሴው አቅም አድርጎ ነው የተጠቀመበት። ድልድዮችን የማፍረስ፣ መሰረተ ልማቱን የማፍረስ የሚሰራው ድራማ ደርግ ጊዜም ይታወቃል። እንትን እንዲደረግ አድርጎ ቦምብ እንዲደበደብ እያደረገ ሀውዜንን በዛ መልኩ የኖረ ድርጅት ነው።
ህግን የማስከበር ዘመቻን ተከትሎ በተለይ ህወሓት ጁንታ በርካታ ዓለም አቀፍ ወንጀሎችን ሲፈጽም መቆየቱ ይታወቃል። ይህ ድርጊቱ በዓለም አቀፍ ደረጃ እንዲታወቅ የማጋለጥ ስራ ምን መደረግ አለበት ይላሉ? በተለይ የማይካድራ እልቂት፣ አፋር ላይ የተደረገው ድርጊት፣ በተጨማሪም ደግሞ እድሜያቸው ለጦር ሜዳ ያልበቁ ወጣቶችን፣ ህጻናቶችን ከማሰለፍ አንጻር ያለው ሚና በምን አይነት መልኩ ማጉላትና ዓለም አቀፉ ማህበረሰብ እንዲረዳ ማድረግ ይጠበቃል ይላሉ?
ያለፈው 27 ዓመትም ሰብአዊ መብትን ሲጥስ ሲረግጥ ነው የኖረው። 17 ዓመቱም ትግሉ ጊዜ ሲያደርግ የነበረው ህወሓት ህጻናትን ሲያሰልፍ ነው የኖረው። ያኔም አሁንም እያደረገ ያለው ይህንኑ ነው፣ ይህንኑ ተግባር ነው። ሰብአዊ መብት ጥሰት፣ የማይካድራው ጭፍጨፋ በጣም ዘግናኝ የሆነ፣ በብሔር ለይቶ ህዝብን እንዲታረድ ያደረገ፣ የጨፈጨፈ ኃይል ነው። ይሄ ዓለም አቀፉም በደንብ አላወገዘውም፣ በኋላ እመለስበታለሁ። በየአካባቢ አሁን አፋር ላይ ያደረገው ጥቃት፣ የሴቶችን እየደፈረ ነው ያለው። አፋር ክልል፣ አማራ ክልል ላይ ሴቶች እየደፈረ ነው ያለው። መደበቅ የለበትም። ይሄ መነገር መቻል አለበት። ሕክምና ተቋማቶችን ይመታል። በመቶች የሚቆጠሩ ሰዎች አንድ ቦታ ላይ አልቀዋል አፋር ውስጥ። ይህንን እያደረገ ነው። ይሄ ሙያው ነው TPLF። አማራ ክልል ተቋማቶችን እየዘረፈ ነው፣ ህዝቡን እየዘረፈ ነው ያለው። በየቀኑ እየፈጸመ ያለው ተግባር ነው። ይሄ ነው ሲሰራ የኖረው። የትግራይ ወጣቶችን እያስጨረሰ ነው ያለው። ህጻናትን ከእድሜያቸው ለጦርነት ያልደረሰ child soldier እያደራጀ አሽሽ እየሰጠ ነው እያሰለፈ ያለው። ይሄ በደንብ መኮነን መቻል አለበት፣ መነገር መቻል አለበት። ሌሎች ኃይሎች ኢትዮጵያ እንድትፈርስ እንድትዳከም ነው የሚፈልጉት። ለምሳሌ ስለ ማይካድራ፣ ስለ ሌሎቹ አሁን ህወሓት ስለፈጸመው፣ ሴቶች ላይ እየፈጸመ ስላለው የመድፈር ወንጀል፣ እየፈጸመ ስላለው በደል አይናገሩም፣ በአግባቡ አይገልጹትም። ነገር ግን ህወሓትን የሚጠቅሙ ነገሮች ላይ ደግሞ ይጮዋሉ። ይሄ የኢትዮጵያ ጠላት እንደሆነ ስለሚያውቁ የእውነት ጉዳይ ሳይሆን ኢትዮጵያን የማዳከምና ኢትዮጵያ ላይ ያለውን ጥቅሞች ሁሉ የሚፈልጉ ኃይሎች የማረጋገጥ ጉዳይ ስለሆነ ከዚህ ጀርባ ያሉ ኃይሎች ይህንን ጉዳይ እንዲሰማ አያደርጉም። ግን የኢትዮጵያ የሚዲያ ባለሙያዎች፣ በውጭ የሚኖሩ ዲያስፖራዎች ያሉ ምሁራኖች እዚህ ላይ መጻፍ፣ መናገር፣ መግለጽ ያስፈልጋል። ዓለም በዚህ እንዲያፍር ማድረግ ያስፈልጋል። ይሄ ቡድን ካልጠፋ በስተቀር ሰብአዊ መብት ጥሰትን አያቆምም። ተፈጥሮ ስለሆነ በዛ መንገድ ብቻ ስለሚያምን ሰብአዊ ዲሞክራሲያዊ መብቶችን ተቀብሎ መኖር የሚችል ኃይል አይደለም። ለዚህ ነው ከአገር ከመምራት ወደ ሽፍትነት የተቀየረው። የዛሬ 40 ዓመት የሚያደርጋቸውን ዛሬ እያደረገ ያለው በመሬት ላይ። የእሱ መንገድ ይሄ ብቻ ስለሆነ ነው። በውይይት፣ በዲሞክራሲያዊ መንገድ፣ በሰብአዊ መንገድ የሚደረግ ነገር ስለሌለ፣ ስለዚህ ይህንን የማጋለጡ ስራ እያንዳንዱ ኢትዮጵያዊ በውስጥም በውጭም ያለ ተቀናጅቶ መስራት መቻል አለበት። እሱ organized ሆኖ ሌሎችም እያገዙት ይሰራል። እኛ በደንብ በተደራጀ መንገድ፣ በተቀናጀ መንገድ የተፈጠሩትን ጥፋቶች በማህበራዊ ሚዲያ ላይ፣ በዋናዎቹ ሚዲያዎች ላይ፣ በውጭ ሚዲያዎች ላይ የኢትዮጵያኖች ድምፅ መሆን ያስፈልጋል። ይሄ መደረግ አለበት፣ መጋለጥ አለበት። ይሄ ኃይል mercenary እንደሆነ፣ ይሄ ኃይል ፋሽስት እንደሆነ፣ ይሄ ኃይል ኢትዮጵያኖችን የማዋረድና ኢትዮጵያኖችን የማሰቃየት ተግባሩን እንዲያቆም የማጋለጥ ስራውን በደንብ ሊሰራ ይገባል። በየቀኑ እያደረገ ያለው ይሄ ነው።
የህወሓት መሪዎች የትግራይ ህዝብ ተገፍቷል፣ ከፌዴራል ስልጣንም ተገልሏል፣ እንዲሁም ህዝቡ እርዳታ እያገኘ አይደለም የሚሉ ስሞታዎችን እያሰማን ያለው፣ ከዚህ አንጻር ተጨባጭና ነባራዊ ነገሩ ምንድን ነው ማለት ይቻላል?
ከስልጣን የተገፋው የትግራይ ህዝብ አይደለም። ብቻውን ኢትዮጵያን የ110 ሚሊዮን ህዝቦችን ወንበር ብቻውን ይዞ ፈላጭ ቆራጭ ሆኖ ሁሉን እያዘዘ እየረገጠ ሲኖር የነበረው ይሄ ጁንታ ኃይል ነው ስልጣኑን ያጣው፣ ጥቅሙን ያጣው። ይሄ ኃይልም ትግራይ ክልል ህዝብ እስከመረጠው ትግራይ ህዝብን እንዲመራ ያኔ አልተከለከለም። የትግራይ ህዝብ ውሳኔ መከበር ስለነበረበት ይሄ ኃይል ትግራይንም አይደለም የሚፈልገው፣ አይበቃውም። ያ ኢትዮጵያ ነው፣ ኢትዮጵያም አይበቃውም። ምስራቅ አፍሪካ ከዛ በላይ ያተራመሰ መኖር ነው የሚፈልገው። ይሄን ያደረገው 27 ዓመት እድል ሲያገኝ ያ ብቻውን የተቆናጠጠው ነገር ነው የጠፋው። አሁን የተፈጠረው ሂደት ምንድን ነው?
እያንዳንዱ ስልጣን ክልሎች የኢትዮጵያን ሉዓላዊነት ማዕከል ባደረገ መንገድ እንዲጠናከሩ፣ ኢትዮጵያዊነትን እንዲያጠናክሩ፣ የራሳቸው ማንነት በአዎንታዊ መንገድ እየገነቡ ኢትዮጵያን እንዲያጠናክሩ የማድረግ ስራ ነው የተሰራው። በኢትዮጵያ ጉዳይ ላይ ሁሉም እኩል እንዲወስን፣ ሁሉም ተሳታፊ እንዲሆን የተደረገው። ይሄ ነው የትግራይን ህዝብ ሳይሆን ህወሓትን የገፋው። ህወሓት ይህንን መቀበል አይፈልግም። ህወሓት የሚፈልገው ነገር ደግሞ ከአሁን በኋላ ኢትዮጵያ ውስጥ መሆን አይችልም። ከአሁን በኋላ ሞግዚት አስተዳደር በየክልሉ እያስቀመጡ ሙሉ ስልጣኑን ይዘው የበላይነት እያረጋገጡ አንድም ኃይል ኢትዮጵያ ውስጥ መኖር አይችልም ከአሁን በኋላ። ይሄ ማድረግ የሚፈልግ ኃይል ካለ ጥፋት ተዘጋጅቷል ማለት ነው። ኢትዮጵያኖች ይህንን ሊሸከሙ አይችሉም። ሁለተኛ ይሄ ሲጠፋበት ነው ጠፋው ያለው። እውነት ነው፣ ጠፍቷል። እውነት ነው፣ የኢትዮጵያ ህዝብ ታግሎ አስወግዶታል። ይህንን አሁን በትግራይ ህዝብ ስም እየማለ፣ በትግራይ ህዝብ ስም እየተገዘተ የከዳውን የትግራይን ህዝብ፣ የጨፈጨፈውን የትግራይ ህዝብ፣ ይህን ጦርነት ቆስቅሶ አስጀምሮ ያ ሁሉ ጥፋት እዛ እንዲፈጸም ያደረገው ህወሓት መልሶ በትግራይ ህዝብ ስም የሚምለው የሚገዘተው ይሄ ነው የህወሓት ተፈጥሯዊ ማንነት። ይህንን ነው እነሱ እንደ ሙያ የያዙት። ይሄ በደንብ መታወቅ አለበት። ከዛ ውጭ የትግራይ ህዝብ፣ የትግራይ ምሁራኖች፣ የትግራይ ማንኛውም ከህወሓት አደረጃጀት ውስጥ ሆኖ ያንን ፍላጎት ለማረጋገጥ ከሚሄደው ውጭ ያለው ሁሉ የትግራይ የሆነ ሰው ሁሉ በነፃነት በእኩልነት የሚኖርበት፣ ከማንኛውም ከኢትዮጵያውያን ወንድሞቹ ጋር እኩል ተሳታፊ የሚሆንበት የሚወስንበት platform ነው የተፈጠረው። ያ ነው የመሬት ላይ ያለው። ያንን ሀቅ ነው ህወሓት መቀበል የማይፈልገው። ያን ሀቅ የተቀበለ ቀን ስለሚጠፋ፣ አሁን ሀቁ ደግሞ መሬት ላይ ያለው ኢትዮጵያኖች የደረሱበት የፖለቲካ ደረጃ ይሄ ነው። ይህንን ነው ህወሓት አልቀበልም አሻፈረኝ ብሎ ያለው። ይህንን ነው በትግራውያን ህዝብ የትግራይ ህዝብ ስም ይህንን ሸፍኖ በትግራውያን ህዝብ ስም ይህንን አደራጅቶ ማቅረብ የሚፈልገው። ይህም አይሳካለትም፣ አልተሳካለትም። የሰብአዊ መብት ድጋፉንም ቅድም እንዳነሳሁት የትግራይ ህዝብን ጥገኛ አድርጎ ነው ማኖር የሚፈልገው። እሱን ያንን ያልተከተለ ነገር አይፈልግም። እህሉን ሽጦ መሳሪያ ካልገዛለት፣ እህሉን ተጠቅሞ ወጣቱን ካላሰለፈበት እንደ አንድ መንገድ አይቀበለው። ለዚህ ነው።
የጁንታውን ትንኮሳ ተከትሎ ህግን የማስከበር ዘመቻው ሂደት በኢትዮጵያዊ አንድነት ውስጥ ያለውን እንድምታ እንዴት አይተውታል?
መቼስ የሚደንቅ ነው። ይሄ ሀገር የሚደንቅ ሀገር ነው። የሚገርም መሰረት ያለው፣ ይሄ ሁሉ ውርጅብኝ ወርዶበት፣ ይሄ ሁሉ ተንኮል ተሰርቶ ኢትዮጵያኖች እያንዳንዱ ብሔር ብሔረሰብ የራሱን ማንነት ይዞ የጋራ ማንነቱን ደግሞ እያጠናከረ የብሔር ማንነቱን ከኢትዮጵያዊ ማንነቱ ጋር ተጣጥሞ እንዲሄድ እያደረገ ከዛ ተቃርኖ እየተሰራ ያንን ተቃርኖ እየተቋቋመ የመጣ ህዝብ ነው። ልክ ጥቃቱ ሲፈጸም ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ሆ ብሎ ነው የተነሳው፣ ተደራጅቶ ነው የተነሳው። አንደኛ ይሄ ጥቃት ኢትዮጵያዊነትን አጠናክረው። ለምሳሌ ህወሓት ሲሰራ የኖረው የኦሮሞ ህዝብ ከኢትዮጵያዊነት የተገለለ ህዝብ እንዲሆን ለማድረግ ነው የሰራው 27 ዓመት። ትርክቶቹ ሁሉ ነገር የሰራው መሬት ላይ የፈጸመው ነገር ሁሉ ይሄንን የሚያጠናክርለት ነው። ነገር ግን የኦሮሞ ህዝብ እድሜ ልኩን በታሪኩ ሁሉ ለኢትዮጵያዊነት መስዋዕትነት ሲከፍል የኖረ ህዝብ ነው። ኦሮሞነቱ ነው ኢትዮጵያዊነቱ። ይሄንን ጠንቅቆ ያውቃል። ይህን ስለሚያውቅ እሱ ተስፋ አድርጎት የነበረው ኢትዮጵያ ስትነካ እኔ አልተነካውም ብሎ ሌላው ይቀመጣል ብሎ ነው። ምክንያቱም ያንን አመለካከት ነው ሲገነባ ይኖረው። በዛ ነው እሱ የሚኖረው፣ ህይወት የሚኖረው፣ አቅም የሚኖረው። ነገር ግን ልክ ኢትዮጵያዊነት ሲነካ፣ መከላከያ ሰራዊቱ ጀግናው ሲነካ ሆ ብሎ ከጫፍ እስከ ጫፍ ሁሉም ብሔር ተነሳ፣ ታገለው፣ ፊት ለፊቱ ቆመ። አሁንም እያደረገ ያለው ይሄ ነው። ይሄ ፈተና ኢትዮጵያዊነትን ነው እያጠናከረ እያደራጀ ያለው። ይሄ ፈተና አንድነቱ ምን ደረጃ ስር እንደሰደደ በተግባር እያሳየ ነው ያለው። በምን ደረጃ ኢትዮጵያዊነት የሰው አእምሮ ውስጥ እየተገነባ እንደመጣ እያሳየ ነው ያለው ማለት ነው። የ TPLF ሞት ውጊያው አይደለም። ዋናው ሞቱ ይሄ ነው። ለምን እሱ የተዳከመች ኢትዮጵያ፣ በብሔር የተከፋፈለች ኢትዮጵያ ነው የፈለገው። የብሔር ጉዳይ ለኢትዮጵያ መርገምት እንዲሆን የፈለገው። ኢትዮጵያኖች ደግሞ የብሔርን ጉዳይ የኢትዮጵያ በረከት እንዲሆን ነው ያደረጉት። ወደ ጫፍ ሲገፉ የነበሩ ህዝቦች ሁሉ ነው መሀል መጥተው እኛን ነው የሚመለከተው፣ የእኛ ጉዳይ ነው ብሎ የቆሙት። ይሄ ነው የእሱ ሞት። እድሜ ልኩን የሰራው የብሔር ማንነትን ይዞ ኢትዮጵያዊ ማንነት ከዚህ ጋር የተጻረረ እንዲሆን አድርጎ ነው ሲሰራ የኖረው። ከሌሎች የተዛነፉ አመለካከቶች ጋር ከዚህ ጋር ተደጋግፎ እንዲሄድ ነው ሲያደርግ የኖረው። ለምሳሌ ከኔ ወዲያ ኢትዮጵያዊነት ለአሳር የሚሉ ኃይሎችንም ኢትዮጵያዊነትን ትተው የብሔር ማንነትን በአሉታዊ መንገድ የሚያንጸባርቁ ኃይሎችንም ጭምር ሁለቱንም መሳ ለመሳ ሲያጠናክር ነው የኖረው። ተደጋግፎ ኢትዮጵያዊነትን እንዲያዳክም ለማድረግ፣ ለአሳር የሚለውም ሌላ ወደዛ እንዳይመጣ በማድረግ፣ ይሄኛውም አሉታዊ መንገዱ እንዲጠናከር በማድረግ ነው ኢትዮጵያዊነትን ሲያዳክም የነበረው። ይሄን የፈረሰበት ለሱ ሞት ይሄ ነው። ለዚህ እኮ ነው እሳትና ጭድ ብሎ ሲናገር የነበረው ህወሓት ህዝብ አንድ ሲሆን የሞተው። ኦሮሞና አማራ አንድ ሲሆን ሞተ TPLF። መቆም አልቻለም። ኦክሲጂኑ መከፋፈል ነው። AC ውስጥ ነው ያለው TPLF ሁሌ እድሜ ልኩን AC ውስጥ የሚቀጥለው ህይወቱ እስከ ከፋፈለ ድረስ ብቻ ነው። መከፋፈል ሂደቱ እስከቆመ ድረስ ይሞታል። ስለዚህ ምኞቱ የነበረው፣ calculation ኑም የነበረው፣ ዝግጅቱም የነበረው ይሄ ነው። ለዚህ ነው እኮ ፌዴራሊስት ኃይሎች ብሎ ዳግም ስልጣን ለማግኘት የጃጁ፣ የፈረሱ፣ መቆም ያቃታቸውን ኃይሎች ሁሉ ሰብስቦ መቀሌ ላይ ሲደሰኩር የኖረው። ማን ነው እሱን ፌዴራሊስት ያደረገው? ጸረ ፌዴራሊስት ኃይል ነው። ይሄ ኃይል ፌዴራሊዝም እኮ ዲሞክራሲ ነው። ፌዴራሊዝም አሳታፊ ነው እንጂ ፌዴራሊዝም ከፋፍለህ ግዛ አይደለም። ፌዴራሊዝም አገራዊ ማንነት ማጥፊያ አይደለም። ፌዴራሊዝም በአዎንታዊ መንገድ የብሔር ማንነትን እያጠናከሩ ኢትዮጵያዊነትን ከፍ ማድረግ ነው። አገርን ከፍ ማድረግ ነው። ይሄ ነው ፌዴራሊዝም። ፌዴራሊዝምን በፌዴራሊዝም እየማለና እየተገዘተ ኢትዮጵያኖችን ጨቁኖ ከፋፍሎ አንዱን የአንዱ ጠላት እሳትና ጭድ እያለ ሲያኖረው የነበረው ህዝብ ነው በጋራ የቆመው፣ አብሮ መቀበር የጀመረው፣ አብሮ መስዋዕትነት መክፈል የጀመረው፣ አብሮ ቆሞ የሚያስፈልገው ነገር ሁሉ ማድረግ የጀመረው። ይሄ ነው የእሱ ሞት። ህወሓት የሞተው በዚህ ነው፣ በሌላ ነገር አይደለም። ነገም የሚሞተው ቀብሩ የሚፋጠነው በዚህ ነው። እንደዚህ አይነት አስተሳሰቦች መቼም ኢትዮጵያ ላይ እንዳይነሱ ማድረግ የምንችለው ይህን ስናደርግ ነው። የብሔር ማንነትን ለአዎንታዊ ነገር መጠቀም፣ አሉታዊነቱን መቅረፍ፣ ሰው ራሱን ሆኖ ደግሞ ኢትዮጵያዊነት እንዲሆን ማድረግ፣ ከኔ ውጭ ኢትዮጵያዊነት ለአሳር የሚሉትንም ኃይሎች አደብ እያስገዙ መሄድ። ይሄ ሲሆን ኢትዮጵያዊነት ከፍ የሚለው። በተጨባጭ በዚህ 3 ዓመት ውስጥ የታየው ይሄ ነው። ኢትዮጵያዊነት ከፍ አለ። ለዚህ እኮ ነው ባለፈው 3 ዓመት TPLF የቀበራቸውን ፈንጂዎች ሁሉ ሁሉም ቦታ ለማፈንዳት ሞከረ። አጀንዳ አድርጎ ብሔርን ለማጋጨት፣ ሰውን ለማፈናቀል ያልገፋው ቋጥኝ የለም። አልተሳካለትም። የተፈናቀለውም ወንድሜ ተብሎ ታርቆ ተሳስሞ የተመለሰው። ጨፈጨፈ፣ አስገደለ፣ ገደለ፣ አልቻለም። ኢትዮጵያ ማፍረስ አልቻለም። ኢትዮጵያዊነትን ማፍረስ አልቻለም። ህዝቦችን አለያይቶ፣ ብሔር ብሔረሰቦችን አለያይቶ ማኖር አልቻለም። የሚችለውን ሁሉ ነው የሞከረው። የዘራው ዘር ብቻ ሳይሆን በተግባር የሚችለውን ሁሉ ነው የሞከረው። ስለዚህ በተጨባጭ ይሄ ጥቃት ኢትዮጵያኖችን ማንነት በግልጽ ያሳየ፣ ኢትዮጵያዊነት በምን ደረጃ እየተገነባ እንደመጣ በተጨባጭ መሬት ላይ ያረጋገጠ ስራ ነው። TPLF የለፋበትን 45 ዓመት ጥርሱን የነቀለበትን፣ ሰውን የገደለበትን፣ ሰብአዊ መብትን የገፈፈበትን፣ ህገ መንግስቱን የካደበትን፣ ፌዴራሊዝሙን ያፈረሰበትን እና ለራሱ ጥፋት የጠቀመበትን መንገድ ሁሉ ነው የቀየረው። ይሄ ሁሉ የለፋበትን መና አስቀረው። ምክንያቱም ህወሓት ሲሰራ የነበረው ነገር ኢትዮጵያኖች አእምሮ ውስጥ ኢትዮጵያዊነትን አልገደለም። ኦሮሞ ኦሮሞነቱ ነው ኢትዮጵያዊነት ብሎ ጥንትም ሲያምንበት ስለነበር ይሄ ጨቋኝ ኃይል ከላዩ ላይ ሲሄድ ፍንትው ብሎ ወጣ፣ ፍንትው ብሎ ወጣ። ሌላውም እንደዚሁ ከፍ አለ አገራችን። ይሄ ነው የእሱ ሞት፣ ይሄ ነው የእሱ መቀበር።
የኢትዮጵያ ጠላቶች መቀበሪያቸው ይሄ ነው፣ ይሄ ነው የሆነው። እና እሳትና ጭድ እንዴት አብሮ ሆነ ያሉት በዛ ልክ ፎርሙላውን አደራጅተው ሲሰሩ ስለኖሩ ነው። እሳትና ጭድ ሳይሆን የአማራና የኦሮሞ ህዝብ አንድ ህዝብ ነው። ሊለያይ የማይችል፣ ሊነጣጥል የማይችል። ወላይታው ከሲዳማው፣ ሲዳማው ከኦሮሞ፣ ኦሮሞ ከሶማሌው፣ ሶማሌው ከአፋሩ፣ አፋሩ ከትግራዩ፣ ትግራዩ ከአማራው፣ አማራው ከአገው፣ ሁሉም አንድ ህዝብ ነው። ይህንን ነው ለማጥፋት ህወሓት የሰራው፣ አልተሳካለትም። ኢትዮጵያዊነትን ነክቶ ኢትዮጵያዊነት ከፍ እንዳለ እሱ የሰራ calculation ና የዘረጋው መረብ እንዳልተሳካለት በተጨባጭ ያሳየ ነው።
ህወሓት በአሁኑ ወቅት ህልውና ያለው የፖለቲካ ኃይል ነው ማለት እንችላለን? ከዚህ ባሻገርም ከዚህ በኋላስ በኢትዮጵያ ውስጥ እንደ ፖለቲካ ፓርቲ የመቀጠል ተስፋውስ ምንድን ነው ማለት ይቻላል?
ይህ ኃይል ቅድም እንዳነሳሁት የነበሩትን አቅሞች ሁሉ አጥቷል። የአመራር፣ የአደረጃጀት፣ የትጥቅ፣ የቅቡልነት እና የፖለቲካ አጀንዳ ጉዳይ አጥቷል። ከዚህ በፊት ህወሓት 83 ላይ ሲመጣ በህዝብ ስም እየማለ እየተገዘተ ነው የመጣው። በተጨባጭ ግን ህዝቦች ላይ ነው ጠላት የሆነው። አታሏቸውም ከጎኑ ያሰለፋቸውን ኃይሎች ከድቷቸው እያረደ፣ እየገረፈ፣ እያባረረ ነው ያኖረው። አሁን ህወሓት ኢትዮጵያኖችን ስለሚንቅ ነው አሁንም ራሱን እንደ አማራጭ አድርጎ የሚያወራው። አሁን ለምሳሌ ሰሞኑን የአማራ ህዝብ እየተቀበለኝ ነው፣ የአፋር ህዝብ እየተቀበለኝ ነው ይላል። የአማራ ህዝብና የአፋር ህዝብ ህወሓት ምን እንዳደረገው፣ አሁን ምን እያደረገው እንዳለው ያውቃል። 83 የዋሸበትን መንገድ አሁን መዋሸት አይችልም። ያ ውሸት ሞቷል። ስለሞተ ነው 2010 ላይ ተጠርጎ የወጣው። አማራው ባይቆም፣ አፋሩ ባይቆም 2010 ላይ ህወሓት አይሸነፍም። ኛንጋቶሙ ባይቆም፣ ሀረሪው ባይቆም፣ ሶማሌው ባይቆም ህወሓት በዘረጋው የፖለቲካ calculation ተሸንፎ አይወጣም። በራሱ በዘረጋው የጨዋታ ህግ ነው ተሸንፎ የወጣው። አሁን ያንን መንገድ በጩኸት፣ በፕሮፓጋንዳ እና በውሸት መልሶ ማግኘት አይችልም። ህወሓት የአፋር ህዝብ፣ የኦሮሞ ህዝብ፣ የአማራ ህዝብ፣ የኛንጋቶሙ፣ የጋምቤላው፣ የቤኒሻንጉሉ፣ የአፋሩ፣ የሶማሌው፣ የሀረሪው፣ የሁሉም ጠላት እንደሆነ እያንዳንዱ የኢትዮጵያ ብሔር ብሔረሰብ ያውቃል። የሚያውቀው በ theory አይደለም። ይህንን ያስባል ብሎ አይደለም የሚያውቀው። የኢትዮጵያ ህዝብ ተደርጎበት ነው የሚያውቀው። ቁስሉ ላዩ ላይ እኮ ነው ያለው። ህወሓት ድፍረቱ ቁስልን በቃ ተዋት፣ እርሳው፣ የለም ቁስል ነው የሚለው። እጅ ተቆርጦ እጅ አልተቆረጠም ነው የሚለው። ይሄ ነው የህወሓት ድፍረት። የአማራ ህዝብ የደረሰበት ጭቆና፣ የደረሰበት በደል ጠላት አድርጎት ከመጀመሪያ ጀምሮ ላዩ ላይ ሲያወርድ የነበረው ውርጅብኝ ከአማራ ህዝብ በላይ የሚያውቅ የለም። ግን ህወሓት አቅሙ ምንድን ነው? መዋሸት ነው አንዱ አቅሙ። ሁለተኛው አቅሙ አይኑን በጨው ታጥቦ ህፍረቱን ሁሉ ጥሎ፣ እፍረት የለውም። በኦሮሞ ሰፉ የሚባል ነገር አለ። ሰፉ የለውም ህወሓት። ሰፉ የሚባል ነገር አያውቅም። እፍረት የለውም። አይኑን በጨው ታጥቦ ለጥፋት የሚፈልገውን ነገር ሁሉ ለማድረግ የሚሰራ ኃይል ነው። ስለዚህ ይዋሻል። ስለ ውሸቱም ግድ የለውም። ህወሓት ባለፈው 27 ዓመት ኢትዮጵያኖች ባያውቁት ኖሮ በ theory ማስረዳት በጣም ይከብዳል። በተግባር የኢትዮጵያ ህዝብ 27 ዓመት አውቆት፣ ስቃይ አይቶ፣ እግዚአብሔር ረድቶት ከጫንቃው ላይ አውርዶ ነፃነቱን ያገኘበት ነው። አሁን ያንን ሊያሳጣው ነው እየሰራ ያለው። ትግራይን ህዝብ ክዷል። ሌላውንም ህዝብ በዚህ መልኩ ነው መልሶ ለመጨቆን እየሄደ ያለው። ስለዚህ ኢትዮጵያውያኖች ስለሚያውቁት መልሶ ህወሓት ኢትዮጵያ ውስጥ political ኃይል መሆን አይችልም። የጃጁ፣ የሞቱ፣ አስተሳሰባቸው የፈረሰ ኃይሎችን ከሞቱበት ቀስቅሶ ለመጠቀም ይሞክራል። ሸኔን ይሞክራል። የተለያዩ ታጣቂዎችን ከሞቱበት አንስቶ ለመጠቀም ይሞክራል። ህዝብን ለመከፋፈል አሁንም ይሞክራል። ለምሳሌ አሁን ተደጋግሞ የሚሉት ነገር አለ። ከአማራ ህዝብ ጋር አይደለም ጠላትነታችን ይላል። መጀመሪያ ማን ነው ሂሳብ እናወራርዳለን ከአማራ ህዝብ ጋር ብሎ ሲደነፋ የነበረው? ብልጽግና ነው ጠላታችን። ማን ነው ብልጽግና?
ብልጽግና እኮ የኢትዮጵያ ብሔር ብሔረሰቦች ፓርቲ ነው። ብልጽግና እኮ የኢትዮጵያ ሕዝብ ወጥቶ የመረጠው ፓርቲ ነው። ሰራዊቱን እየወጉ፣ የኢትዮጵያን ብሔር ብሔረሰብ ሰራዊት እየወጉ እኛ ኢትዮጵያኖች ጋር ጠላት አይደለንም ይለዋል። ሰራዊቱን ለምን ይወጋሉ ታዲያ ኢትዮጵያ ጠላት ካልሆኑ? የኢትዮጵያን ብሔር ብሔረሰቦች ልጆች እየወጉ አይ እኛ እኮ ከኢትዮጵያኖች ጋር አይደለንም ይላሉ። ይሄ የማታለያ መንገዳቸው ነው። ጥርሳቸውን የነቀሉበት ነው። ደግነቱ ግን የኢትዮጵያ ሕዝብ፣ የኢትዮጵያ ብሔር ብሔረሰብ ይሄንን መንገድ፣ ይሄንን የሸፍጥ ሂደት፣ ይሄንን የውሸት እና የወሽካታነት መንገድ ያውቀዋል። ስለሚያውቀው አይችሉም። ከኢትዮጵያ ሕዝብ ጋር ነው ጦርነት የገጠሙት። የኢትዮጵያን ሕዝብ ደግሞ ማሸነፍ አይችሉም። እነሱም ተላላኪዎቻቸውም ይጠረጋሉ። ውጊያ ከሆነ የፈለጉት ትላንትና ጀግናው መከላከያ ሰራዊት እንዳደረገው፣ የአማራ ልዩ ኃይል ሚሊሻ የአማራ ሕዝብ እንዳደረገው፣ የአፋር ልዩ ኃይል ሚሊሻ ትላንትና እንዳደረገው ያደርጋል። አሁን ኦሮሞው፣ ሲዳማ፣ ወላይታው፣ አፋሩ ሁሉም ከጫፍ እስከ ጫፍ ያደርጋል። ትላንትና የፈጸመውን ገድል አሁንም ይፈጽማል። በማታለል ነው 27 ዓመትም እላዩ ላይ ተጭኖ የኖሩት በአፈና። አሁን ደግሞ ልክ የማይታወቅ አዲስ ኃይል ሆኖ በአዲስ ዲስኩር በውሸት ኢትዮጵያኖች ላይ መጫን አይችልም። ይሄ የውሸት መንገዱ ያፈርሰዋል፣ አፍርሶታልም እስካሁን። ይሄ የንቀት የእብሪት ምን አይነት ንቀትና እብሪት ነው? እጁን ቆርጠ ስታበቃ፣ እግሩን ቆርጠ ስታበቃ፣ አስረ ስታበቃ፣ ገለ ስታበቃ፣ ጨፍጭፈ ስታበቃ፣ ምረት ያደረገልህን ህዝብ እሺ ብለህ ወደፊት መራመድ ሲገባ ንቀኸው ካልገዛው፣ እኔ አለቃ ካልሆንኩ፣ እኔ ስር ካልኖርክ ብለህ ምን አይነት ንቀትና እብሪት ነው? ይሄን ነው እያደረገ ያለው ህወሓት። ይሄን ንቀቱና እብሪቱን ደግሞ ኢትዮጵያ ህዝብ ያሳየዋል ምን እንደሆነ። እነሱ ኢትዮጵያን ለማፍረስ ሲኦል እንገባለን ብለዋል። ምን ማለት ነው? ከሴጣን ጋር እንሰራለን ነው እያሉ ያሉት። ሴጣናዊ ማንኛውንም ሴጣናዊ ተግባር እንፈጽማለን ነው እያሉ ያሉት። እኛ ኢትዮጵያን ለማቆም ገነት መግባት ካለብን እንገባለን። የሲኦል የመፍረስ መፍረስ ሲኦል ከሆነ፣ ኢትዮጵያን ማፍረስ ሲኦል ከሆነ፣ ኢትዮጵያን አንድነት ማስጠበቅና የኢትዮጵያን ሕዝቦች ሰላም ማስጠበቅና የኢትዮጵያን ቀጣይነት ማረጋገጥ ጀነት ነው። ለጀነት ለመግባት የሚከፈለውን ሁሉ መስዋዕትነት ኢትዮጵያኖች ይከፍላሉ። ከማንኛውም የኢትዮጵያ ጋር ተጻሮ የሚሰራ ኃይል ጋር እየሰሩ ነው ያሉት። እንሰራለን ብሎ በፊት ለፊት የሚናገሩ ኃይሎች ናቸው እኮ። ኢትዮጵያ እናፈርሳለን እያሉ እኛ የኢትዮጵያ ጠላት አለ ከኢትዮጵያ ሕዝብ ጋር አይደለንም ጸባችን ይላሉ። ከአማራ ሕዝብ ጋር አይደለም፣ ከአፋር ሕዝብ ጋር አይደለም ጸባችን ይላሉ። ኢትዮጵያ እናፈርሳለን እያሉ እነዚህ ምን አይነት ጉዶች ናቸው? ስለዚህ እያንዳንዱ ኢትዮጵያዊ መስዋዕት ሆነን ገነት መግባት ካለብን ገብተን ኢትዮጵያን አንድነት እናስቀጥላለን። ይሄ የሲኦል መንገዳቸው የት እንደሚያደርሳቸው እናያለን። ይህን የሲኦል የሴጣን መንገድ ደግሞ እግዚአብሔርም አይተውም፣ እግዚአብሔርም አይተውም። ይሄ የውሸት ይሄ በውሸት ተፈጥሮ በውሸት የኖረ ኃይል ፈጣሪም አይተውም። ስለዚህ ሴጣን ነው እግዚአብሔር ነው፣ እስቲ እናያለን የትኛው እንደሚሆን። መፍረስ ነው አንድነት ነው የትኛው እንደሆነ እናያለን በተግባር። ስለዚህ ይሄ ኃይል መልሶ ኢትዮጵያ ውስጥ ኃይል መሆን አይችልም። አደረጃጀቱን አጥቷል። የውሸት መንገዱን ኢትዮጵያውያኖች የሚያውቁበት መንገድ ነው። አቅም የለውም። ሀሳቦቹና የሚያደርገው ስትራቴጂና ከፋፍለ ግዛ ጨዋታዎቹ ተነቅተውበታል፣ ታውቀዋል። ስለዚህ መልሰው ያንን ማግኘትም መፈጸምም አይችልም።
እንግዲህ የኢትዮጵያ ሕዝብ ለጀግናው መከላከያ ሰራዊት እያደረገው ያለው ድጋፍ የምን ማሳያ ነው ብለው ያስባሉ? ለኦሮሚያ ክልልስ እየተደረገ ያለው ድጋፍ እንዴት ይገለጻል?
ጀግናው መከላከያ ሰራዊት የሚገርም ሰራዊት ነው። በጣም የሚደንቅ ሰራዊት ነው። ይሄ ሁሉ ክደት ተፈጽሞበት ኢትዮጵያን እንዳይመስል ተደርጎ ሲሰራ ኖሮ ይህ ሁሉ ተዘርፎ፣ ይህ ሁሉ ተገሎ ለእናት ሀገሩ ለኢትዮጵያ አሁን በየቀኑ በየሰዓቱ መስዋዕትነት ይከፍላል። ይሄ ጀግና ሰራዊት ነው። በዚህ ሰራዊት ደምና አጥንት ላይ ነው ኢትዮጵያ የቆመችው። ይህን ጀግና ሰራዊት ጎን መቆም የእያንዳንዱ ኢትዮጵያዊ ግዴታው ነው። ኢትዮጵያኖች በሶስት መልኩ ይሄንን አሳይተዋል። አንደኛ፣ ልጆቻቸውን መርቆ በመላክ አስደናቂ ተግባር ፈጽመዋል። ሁለተኛ፣ ሀብት በማሰባሰብ፣ ደም በመለገስ፣ የሚያስፈልገውን የግብዓት አቅርቦት በማቅረብ እየተረባረቡ ነው ያሉት። ሶስተኛ፣ ሰራዊቱ በሞራል እንዲጠነክር፣ ሰራዊቱ እንዲደራጅ ለማድረግ ቀን ከሌሊት እየሰሩ ነው ያሉት። ይሄ የሚደንቅ የሚገርም ተግባር የተፈጸመበት፣ እውነትም ኢትዮጵያዊነት እያደገ እየለመለመ መሆኑን በተግባር ያሳየበት ሁኔታ ነው ያለው ማለት ነው። ስለዚህ ይሄ እኔ ያኮራኛል። እንደ ክልላችን ትልቁ ህወሓት የሰራው 27 ዓመት ኦሮሞን ከኢትዮጵያ መነጠል ነው። ከሌሎች ኃይሎች ጋር ተባብሮ ይሄንን የሰራው። እኔ ኢትዮጵያዊ አይደለሁም እንዲል የሚፈልገው የኦሮሞ elite ን ጨምሮ ሌሎች elite ኦች ደግሞ ኢትዮጵያዊነት ከኛ ውጪ ለአሳር ብሎ የሚፎክሩ ሁለቱንም ኃይሎች አስተባብሮ ኦሮሞ ከኢትዮጵያዊነት እንዲነጠል ነው የሰራው። የኦሮሞ ሕዝብ ግን ምንም ነገር ሊነጥለው እንደማይችል በተግባር አሳየ። ይሄ በጣም የምደነቅበት፣ በህዝቡ የምኮራበት፣ ኢትዮጵያዊነት ምንም ሸፍጥ ቢሰራ የማይፈርስ እንደሆነ ሁላችንንም ያስተማረ ነው። ስለዚህ የኦሮሞ ህዝብ ከጫፍ እስከ ጫፍ ልጆቹን መርቆ እየላከ ተሰልፎ እየተሳተፈ ነው ያለው። ጀግናው መከላከያ ሰራዊት በሁሉም ነገር በግብአት የሚያስፈልገው ከጎኑ እየተሰለፈ ነው ያለው። ይሄ አሸባሪ ኃይል፣ የትህነግ አሸባሪ ኃይል ምንም አይነት እድል እንዳይኖረው ከጫፍ ጫፍ አቅሞቹን አሰባስቦ የኦሮሞ ህዝብ ክልሉን ሰላም በማድረግ የሚያስፈልገው መስዋዕትነት እየከፈለ ነው ያለው። በየቀኑ የክልሉ ጸጥታ ኃይል በየቀኑ መስዋዕትነት እየከፈለ ነው ያለው ኢትዮጵያን ለማቆም፣ ኢትዮጵያን ለማስቀጠል፣ ኢትዮጵያዊነትን ለማስቀጠል። ይሄ በእውነቱ የሚደንቅ፣ ነገም ኢትዮጵያ ምን እንደምትሆን ምን እንደምትመስል በተግባር ከወዲሁ ያሳየ ተግባር ነው። ይሄ ተጠናክሮ ይቀጥላል። የህወሓትንም አከርካሪ የሰበረው ይሄ ነው። አሁን አንዳንድ ኃይሎች፣ የተለያዩ አክቲቪስቶች፣ ሸኔንም ጨምሮ ውጭ ያሉ አክቲቪስቶች ኦሮሞን ህዝብ ህወሓትን እንዲደግፍ ይቀሰቅሳሉ። በጣም የሚያሳዝን ነገር፣ ህዝባቸውንም እንደዚህ ይንቃሉ የሚል ግምት ኖሮኝ አያውቅም። በዚህ ደረጃ የኦሮሞን ህዝብ እንደሚንቁ፣ በዚህ ደረጃ የኢትዮጵያ ጠላት የኦሮሞ ህዝብ ጠላት እንደሆኑ አስቤ አላውቅም። አሳፋሪ በሆነ መንገድ ትላንትና የኦሮሞን ህፃን በስናይፐር ሲገል የነበረው፣ ኦሮሞን በሚሊዮኖች እንዲፈናቀል ሲያደርግ የነበረው፣ በየእስር ቤቱ አጉሮ ሲገል፣ ሲገርፍ፣ እግር ሲቆርጥ የነበረውን ኃይል የአንተ ወዳጅ ነው ብሎ ለመቀስቀስ መድፈር ምን ያህል የኦሮሞ ህዝብ ጠላት እንደሆኑ ነው የሚያሳየው። የኦሮሞን ህዝብ ቁስል ትላንትና የነበረውን እናት ገሎ ሬሳ ላይ የሚያስቀምጥ የነበረውን ህወሓት ዛሬ ደግፍ ብሎ ይናገራሉ። የኦሮሞ ቄሮን ሰራዊቱ ውስጥ አትቀላቀል ብሎ ይቀሰቅሳሉ ህወሓትን ለመደገፍ። ቄሮና ቀሬ ግን የታገለበትን ዓላማ ያውቃል። መስዋዕትነት የከፈለበትን ዓላማ ያውቃል። ትላንትና ከጎናችን የወደቁ ጓዶች፣ ከጎናችን የወደቁ ሰዎች፣ ቄሮና ቀሬዎች ነገ እኛ ስንሞት ወደ ላይ ስንሄድ ምንድን ነው የምንነግራቸው? ህወሓትን ደግፈን ቆምን፣ ህወሓትን መልሰን እናንተ የሞታችሁበትን ዓላማ ክደን ከእናንተ ተቃርኖ ቆመን ህወሓትን አንግሰን መጣን ነው የምንላቸው። ይሄን ነው እነዚህ ኃይሎች እያሉ ያሉት። ኦሮሞን ህዝብ አያውቁትም። የኦሮሞን አያውቁም። ኦሮሙማን አያውቁትም። ኦሮሙማን የሚረግሙ ሁለቱም ኃይሎች አያውቁትም።
ኦሮሙማ ኢትዮጵያዊነትን ያፈርሳል ብሎ ኦሮሞን የሚረግሙ ኃይሎችም ኦሮሙማን አያውቁትም። ኦሮሙማ የኢትዮጵያ ጸር ነው ብሎ የሚያስቡ ኦሮሞዎችም ኦሮሙማን አያውቁትም። ኦሮሙማ ኢትዮጵያውማ ነው። የኢትዮጵያ መሰረት ነው። የኢትዮጵያ አንዱ ትልቁ ማንነት ነው። እንደ ትግራይም፣ እንደ ወላይታውም፣ እንደ ሲዳማውም፣ እንደ ሀረሪውም፣ እንደ ያንጋቶም ይሄንን የማያውቁ ኃይሎች ኦሮሞ በራሱ ጥቅም ላይ፣ በራሱ ማንነት ላይ፣ በወደቀበት ዓላማ ላይ በዛ ላይ መልሶ እንዲቆም ይቀሰቅሱታል። ህዝባችን የዋህ ነው እንጂ ሞኝ አይደለም። ገራገር ሆዱ ሰፊ ነው እንጂ ምንም ነገር የማይገባው ህዝብ አይደለም። እንደዛ ነው የሚያስቡት እነዚህ ሰዎች። ያላቸው ንቀት ቢገርም ነው። ህዝባችን ግን ከጫፍ ጫፍ ወጥቶ መከላከያ ሰራዊቱ ጎን ቆሞ ጥቅሙን እያስከበረ ነው ያለው፣ እየታገለ ነው ያለው። ኦሮሙማውን ኢትዮጵያውማውን defend እያደረገ ነው ያለው። ለዛ የሚያስፈልገው መስዋዕትነት እየከፈለ ነው ያለው። ጸጥታ ኃይላችን ይህን እያደረገ ነው ያለው። እነዚህ ተላላኪዎች፣ የተላላኪ ተላላኪዎች ግን እየተዋረዱ ነው ያሉት። ህወሓት ተላላኪ ነው፣ ሌላ ኃይል ነው የሚልከው። የኢትዮጵያ ጠላት የሆነ ጂኦፖለቲካዊ interest ኡን ለማስጠበቅ የሚሄደው ኃይል ነው የሚልከው። እሱ ደግሞ እነዚህን ይልካቸዋል። እነዚህን አክቲቪስቶችና ሸኔዎችን ይልካል። የተላላኪ ተላላኪዎች ናቸው። የኦሮሞ ህዝብ ደግሞ ይህን ጠንቅቆ ያውቃል። ይህን ጠንቅቆ ስለሚያውቅ ጥቅሞቹን፣ ድሎቹን እያስከበረ ነው ያለው። ከሌላ ወንድም ህዝቦቹ ጋር ቆሞ እየታገለ ነው ያለው። የሚያስፈልገው መስዋዕትነት እየከፈለ ነው ያለው። ይሄ ነው ሁሉንም ተላላኪውንም ተላላኪውንም የተላላኪ ተላላኪውንም እያሳፈረ እያዋረደ ያለው፣ መቆሚያ ቦታ እያሳጣ ያለው። የኦሮሚያ ክልል የጀመረው ድጋፍ ጅማሮ ነው፣ ገና ይቀጥላል። ሰራዊቱ ጎን በመቆም፣ ጀግናው ሰራዊት ውስጥ በመሳተፍ ጀግና በመሆን ወጣቱ ቄሮ አስደናቂ ተግባር እየፈጸመ ነው። ይህን ይቀጥላል። ይህን ወደኋላ የሚመልሰው ነገር የለም። ህዝባችን ከጫፍ ጫፍ ሰላሙን የማስጠበቅ፣ የተላላኪ ተላላኪዎችን የመጥረግ ስራውንም አጠናክሮ ይቀጥላል። ጸጥታ ኃይላችን መስዋዕት የሆነ ክልሉን የመጠበቅ፣ ኢትዮጵያን የመጠበቅ ኃላፊነቱን እየተወጣ ነው ያለው። ይሄ ተጠናክሮ ይቀጥላል። እነዚህ ሸፍጠኞችን፣ የጥፋት ኃይሎችን ቀብሮ የኢትዮጵያን ብልጽግና የማረጋገጥ፣ የኢትዮጵያን ብልጽግና እውን የማድረግ፣ የኦሮሚያን ብልጽግና እውን የማድረግ ስራውን አመራሩ፣ ህዝባችን፣ ጸጥታ ኃይላችን ከጀግናው መከላከያ ሰራዊት ጋር ሆኖ ተግባሩን ይፈጽማል። እያደረገ ያለውም ድጋፍ እጅግ የሚገርምና የሚያስደምም ነው። ይሄ ተጠናክሮ ይቀጥላል።
ኢትዮጵያ ላይ እየተደረገ ያለው የውጭ ጫና መነሻው ምንድን ነው? መፍትሄውስ ምን ይላሉ?
መነሻው የ geopolitical ጥቅምና ኢትዮጵያ ህልሞቿን እንዳታሳካ አድርጎ ኢትዮጵያን በድህነት ውስጥ ከፋፍሎ የማኖር፣ ትናንሽ ሀገር እዚህ መፍጠር ነው። እነዚህ ኃይሎች ይህን ቢያደርጉ እውነት አላቸው እነሱ። ምክንያቱም ጥቅማቸውን የሚነካውን ኃይል ማጥፋት አለባቸው። ጥቅማቸውን የሚጻረር ኃይል ማጥፋት አለባቸው። ይህን እየሰሩ ነው ያሉት። ይሄ ግን የሚሳካ አይደለም። ሸፍጥ ስለሆነ፣ ጥፋት ስለሆነ፣ ተላላኪዎቻቸው እየጠፉ ስለሆነ አብሮ ይከስማል። ግድቡን፣ ህዳሴ ግድብን እውን እንዳይሆን ለማድረግ ተግቶ እየሰሩ ነው ያሉት። አልተሳካላቸውም፣ አይሳካላቸውም። ሁለተኛ ዙር ሙሌት ቀጥለዋል። ቀጥሎ የሚሰሩ ስራዎችም ይጠናቀቃሉ። ምክንያቱም ኢትዮጵያኖች ግድባችን ነው ብሎ የወጡበትና በአንድ ዓላማ የቆሙበት ስለሆነ ኢትዮጵያኖችን ማሸነፍ ስለማይቻል ይህን ጫና እንቋቋመዋለን። የ geopolitical ጫናውን እንቋቋመዋለን። ኢትዮጵያንነትን፣ ኢትዮጵያን ጥቅሞች እናረጋግጣለን፣ እናስቀጥላለን። የእነሱ አቅም አድርጎ የሚጠቀሙት ሁለት ነገር ነው። አንደኛ ኢትዮጵያኖችን መከፋፈል ነው አንዱ ስራ አድርጎ የሚወስዱት። እሱን እንዳያሳኩ ጠንክረን በተደራጀ መንገድ በሁሉም ቦታ መስራት ያስፈልገናል። አንደኛው ይሄ ነው፣ ቅድም ያልኩት የገለጽኳቸው ነው። ሁለተኛው እነሱ መጠቀም የሚፈልጉት ውስጣችን ተላላኪዎችን መፍጠር ነው። በእሱ አድርጎ ቀጠናውን ሙሉ ማመስ ነው። እሱም ተጠቅመውበታል ያለፈው 50 ዓመት። ካሁን በኋላ ግን አይቀጥልም። ትውልዱ ተምሯል። ከነበረው ጥፋት ከነበረው ስህተት እያንዳንዱ ሰው ተምሯል። በመስዋዕትነት ይህንን carve እያደረገው መጥቷል። አሁንም ያደርገዋል። ስለዚህ እነዚህ ሁለቱም መንገዶች ነው እየተጠቀሙ ያሉት። ይህንን ተጠናክረን እየሰራን እየቀረፍን እንሄዳለን።
እንግዲህ መንግስት የተናጠል ተኩስ አቁም አዋጅን ማወጁ ይታወሳል። አሁን ደግሞ ያንን አንስቷልና ለምን አወጀ፣ ለምን አነሳ የሚለውን ሀሳብ ቢገልጹ።
የተናጠል ተኩስ አቁሙ እንግዲህ የተደረገው የትግራይ ህዝብ ይህን ክረምት ተጠቅሞ እርሻውን እንዲያርስ እና ህዝቡ ወደ ተረጋጋ መንገድ እንዲመጣ ፖለቲካዊ መፍትሄዎችንም ለመፈለግ ነው። ሰላማዊ መንገዶችን ለመፈለግ ጭምር ነው። ይህንን የህወሓት ኃይል አልተቀበለም። አለመቀበሉንም ለማሳየት በእብሪት አፋር ክልልን ወሯል። አማራ ክልልን ወረራ ፈጽሟል። ኃይሎቹን በጉልበት አስገብቶ ህጻናትን እየደፈረ ነው ያለው። ቤቶችን እያቃጠለ ነው ያለው። ንብረት እየዘረፈ ነው ያለው። ጤና ጥበቃ ተቋማትን ሳይቀሩ፣ የመጠለያ ካምፖችን ሳይቀሩ በመድፍ በጥይት እየደበደበ ነው ያለው። ከተሞችን እየደበደበ ነው ያለው። መንግስት ለብቻው የሞከረውን የሰላም መንገድ፣ የሞከረውን ትግራይን ህዝብ ማዕከል የማድረግ መንገድ ህወሓት አልተቀበለም። ህወሓት ያልተቀበለበት ዋነኛው ምክንያት ይሄ መንገድ የትግራይን ህዝብ ወደ መረጋጋት፣ ወደ መጠየቅ፣ ችግሮቹን ወደ መመልከት የሚወስደው መንገድ ስለሆነ ይሄ መንገድ ያጠፋኛል ብሎ ስለሰጋ፣ የትግራይ ህዝብ ጠላት ስለሆነ፣ የትግራይ ህዝብ ጥቅሞች ላይ የቆመ ኃይል ስለሆነ የተናጠል ተኩሱን አልተቀበለም፣ እየገፋ ቀጥሏል ማለት ነው። ይሄ በመሆኑ የዜጎች የተዕለት ተዕለት ኑሮ በመቃወስ ላይ የሆነ ስላለ፣ ትግራይ አርሶ አደር ብቻ ሳይሆን አጎራባች ዞኖችና ወረዳዎችም ጭምር ወደ ትርምስ የሚከት ተግባር እየፈጸመ ስላለ መንግስት የተናጠል ተኩስ ማቆሙ ሂደት ጥረት አድርጓል። ከፍተኛ እርምጃ ነው፣ ፖለቲካዊ እርምጃ ነው የወሰደው። ያ ስላልተሳካ መንግስት በትላንትናው ዕለት አንስቷል። መንግስት ይህንን አንስቶ ህግ የማስከበር ስራ እንዲሰራ ሁሉንም የጸጥታ ኃይሎች አዟል። የኢትዮጵያ ህዝብ ደግሞ ኢትዮጵያን ህዝብን ክተት ብሎ ጥሪ አስተላልፏል። ስለዚህ በበጎ አእምሮ ትግራይን ህዝብ ማዕከል ተደርጎ የተወሰደውን እርምጃ፣ ይሄ ኃይል የትግራይ ህዝብን እየማገደ ፍላጎቶቹን ሲፈጽም የኖረ ኃይል ስለሆነ ያንን እርምጃ ወደ ጎን ትቶ የጥፋት መንገዱን መርጧል እና አሳፋሪ ተግባሩንም እየፈጸመ ይገኛል ማለት ነው። ይህ ኃይል አሳፋሪ ተግባሩን መፈጸም ብቻ ሳይሆን ኢትዮጵያን የማፈራረስ፣ አቅም የማሳጣት፣ ኢትዮጵያን በከፍተኛ ደረጃ ምንም አይነት ኢትዮጵያና ኢትዮጵያዊነትን ሊጠብቅ የሚችል ኃይል እንዳይኖር ለማድረግ ነው ጥረት ወደ ማድረግ የገባው። ስለዚህ መንግስት ይሄ እንደማይሆን ስለገባው በከፍተኛ ደረጃ የወሰደውን የሰላም መንገድ ስለተናቀ፣ አይ ይሄ መንገድ አያስፈልገንም፣ እኛ ሲኦል ገብተን ኢትዮጵያ ማፍረስ ነው የምንፈልገው የሚለው መንገድ ስለመረጡ፣ ኢትዮጵያኖች ላይ ጦርነት ስላወጁ መንግስት ያንን ተገዶ አንስቷል ማለት ነው። አሁን ይሄ ኃይል እንደ ከዚህ በፊቱ በህዝብ ስም እየማለና እየተገዘተ ህዝብ እያጭበረበረ መሄድ ይፈልጋል። ህወሓት አሁን አራት ነገር ነው እያደረገ ያለው። አንደኛው የተሳሳተ መረጃ ማሰራጨት ነው። እዚህ ገባን፣ እዚህ ተቆጣጠርን፣ እዚህ ወጣን፣ እዚህ ገባን፣ ህዝቡ እንደዚህ ያረገን፣ እንደዚህ ያለን የሚል የተሳሳተ መረጃ ጥርሱን የነቀለበት የውሸት ፕሮፓጋንዳ ማሰራጨት ነው። ጸጥታ ኃይሉን የሚፈታ፣ ህዝቡን የሚፈታ ተግባር እየፈጸመ ነው ያለው። አንዱ ስራው ይሄ ነው። ሁለተኛው ስራው እያደረገ ያለው የህዝብን ተቋማት target አድርጎ የበቀል ስራ ነው እየፈጸመ ያለው። ሴቶችን መድፈር፣ አርሶ አደሮችን ማፈናቀል፣ ህዝብን ንብረት መዝረፍ፣ ሆስፒታል መዝረፍ፣ ይሄ ስራ ነው እየፈጸመ ያለው። ሁለተኛው እየፈጸመ ያለው ይሄ ነው። ሶስተኛ ህወሓት እየፈጸመ ያለው በየአካባቢው ትናንሽ ኃይል እየቆራረጠ እያስገባ ህዝቡን ማሸበር፣ ጸጥታ ኃይሉን መቁረጥ እና የተለያዩ ተግባራቶችን እየፈጸመ ነው ያለው። ሶስተኛው ይሄ ነው። አራተኛው አሁንም የሰብአዊ ድጋፍ ስር መደበቅ ነው። አሁንም ሌላ ዱላ እንዳያርፍበት የሰብአዊ መብት ጉዳይ ስር መደበቅ፣ ሰብአዊ መብት እየጣሰ፣ ሰላማዊ ህዝብ እያወከ፣ ሰላማዊ ህዝብ እያፈናቀለ፣ ሰላማዊ ህዝብ እየገደለ፣ ሴቶችን እየደፈረ ሲያበቃ በሌላ በኩል ደግሞ ስለ ሰብአዊ መብት ጉዳይ፣ ስለ ምግብ ጉዳይ ወዘተ እያደረገ እዛ ስር መደበቅ ይፈልጋል። ህፃናትን በግድ ወደ ጦርነት እየማገደ ከኋላ እየተኮሰበት እያዋጋው ይሄንን ደግሞ በዚህ ስር መደበቅ ይፈልጋል። እነዚህን አራቱን ነገሮች በአግባቡ መታገልና ማስተካከል ያስፈልጋል። አንደኛው ይሄ የውሸት አሉባልታና ፕሮፓጋንዳ ህዝባችን ቆም ብሎ እያጣራ እየሰማ መቆም አለበት። አሁን ብዙ ሰው ገባን እያሉ ነው ሰው እያፈናቀሉ ያሉት በፕሮፓጋንዳ ሰው እንዳይረጋጋ እያደረጉ ያሉት። ይሄንን የውሸት ፕሮፓጋንዳና የውሸት ተግባር ህዝቡ ፊቱ መቆም ያስፈልጋል። ያንን ማስተጋባት ሳይሆን ሚዲያዎቻችንም social media ውን ይህን counter ማድረግ ያስፈልጋል። ይሄ መሸበር መቆም አለበት። ሁለተኛው ይሄ በትናንሽ አድርጎ በየቦታው የሚያስገባውን ኃይል ህዝቡ ተደራጅቶ ከገባ በኋላ አንድም እንዳይወጣ መንገድ መዝጋት፣ ታጥቆ ራሱን መከላከል፣ በየአካባቢው ጥሎ መውጣት ሳይሆን ባለበት ሆኖ መረጃ መስጠት፣ መረጃ መስጠት ብቻ ሳይሆን ደግሞ እንዳይንቀሳቀስ ማድረግ ይችላል ህዝቡ። ይህንን 2007፣ 2008፣ 2009፣ 2010 ኦሮሚያ ላይ፣ አማራ ክልል ሁሉም ቦታ ህዝቡ ያውቃል ምን ማድረግ እንዳለበት። ስለዚህ ተደራጅቶ አካባቢውን መጠበቅ፣ ጠላት ከገባ እንዳይወጣ መዝጋት፣ መረጃ መስጠት፣ እርምጃ መውሰድ ያስፈልጋል እና ይህንን እብሪቱን ባለበት ቦታ ማስቀረት ያስፈልጋል። አማራ ክልል ላይ የዘመተ ከአማራ ህዝብ ጋር አይደለም ጸብ ይላል። ከማን ጋር ነው ታዲያ? ጸቡ ከአማራ ህዝብ ጋር ካልሆነ ጸቡ ለምን አማራ ክልል ይገባል? አፋር ጋር አይደለም ጸቤ ይላል። አፋር ክልል ለምን ይገባል? ለምን ህፃናቶችን ይደፍራል? ለምን ህፃናትን ይገላል? ስለዚህ ህዝቡ ተደራጅቶ ባለበት ቦታ መንገድ የሚንቀሳቀስበትን መንገድ መዝጋት፣ የሚጠቀምበትን አቅሞቹን ማሳጣት፣ ህዝብ ባህር እንደሆነ በተግባር ህዝቡ ሊያሳየው ይገባል። በዚህ ነው የነቀለው የኢትዮጵያ ህዝብ ከዚህ በፊት በታንክና በመድፍ ብዛት አይደለም። የተማሪዎች ጅምር ወጣቱ ተንቀሳቅሶ ህወሓትን ይህን ሁሉ apparatus ና ይህን ሁሉ ኃይል ተቆጣጥሮ ሲያበቃ የነቀለው እውነት ስላለው፣ የነቀለው ተደራጅቶ እንደ ህዝብ ስለተንቀሳቀሰ፣ መረጃ ስለተለዋወጠ፣ እሱ የሚያሰራጨውን ውሸት መረጃ ስለተቋቋመ፣ የህዝብ አቅም ስላሳየው፣ እርምጃ ህዝብ ስለወሰደበት ነው ህወሓት 2010 ላይ የተነቀለው። አሁንም በእብሪት የሚመጣውን ኃይል አስገባው፣ ግን እዛው አስቀረው፣ አታስወጣው። በእብሪት መጥቶብሃል አለ፣ በሚስት መጥቶብሃል፣ በሃይማኖት መጥቶብሃል፣ በማንነት መጥቶብሃል። ሊሸቅጥ አይገባም። በገባበት መውጣት የለበትም። እዛው ማስቀረት አለበት ህዝቡ። ይህንን ሰራዊቱ እያደረገ ነው። ይህንን ህዝቡ እያደረገ ነው። አርሶ አደሩ እያደረገ ነው ያለው። አርብቶ አደሩ እያደረገ ነው ያለው። በአፋርም በአማራ ክልል ይሄ እየተሰራ ነው ያለው። ይሄ ማጠናከር ያስፈልጋል። መከላከያ ሰራዊት ሁሉም ቦታ ሊቀመጥ አይችልም። ሁሉም ቦታ ሊንቀሳቀስ አይችልም። ትናንሽ ኃይሎች በሁሉም ቦታ እያስገቡ እየቆረጡ ይሄ ከዚህ በፊት የለመዱትን ነው እያደረጉ ያሉት። ህዝቡን ደግሞ እየዋሹ ውሸቱ ፊት መቆም፣ የህዝብ አቅም ምን እንደሆነ ደግሞ በተግባር ማሳየት ያስፈልጋል። ከተማ ለቆ መውጣት፣ ወረዳ ቀበሌ ለቆ መውጣት በፍጹም መኖር የለበትም። ህዝቡ አመራሩ ባለበት ተደራጅቶ ተረጋግቶ መቀመጥ፣ የገባውን እዛው ማስቀረት ያስፈልጋል ማለት ነው። ውጊያው የእውነት ውጊያ ነው። የመድፍና የታንክ ውጊያ አይደለም። ታንክና መድፍማ አላዳነውም 2010 ላይ። ታንክና መድፍማ ጥቅምት ላይም መከላከያ ሰራዊቱን መጥቶ ተቀብሎትም አላዳነውም። አሁንም አድነውም። አሁንም አድነውም። ከኢትዮጵያኖች አቅም አድነውም። አሁንም ከአማራ ህዝብ፣ ከአፋር ህዝብ፣ ከኦሮሞ ህዝብ፣ ከሶማሌው ህዝብ አቅም፣ ከደቡቡ ህዝብ አቅም አድነውም። ከቤንሻንጉሉ፣ ከጋምቤላው፣ ከሀረሪው አቅም አድነውም። ከሲዳማ ክልል አቅም አድነውም። የህዝብ አቅም ምን ማለት እንደሆነ ህዝባችን ሊያሳየው ይገባል። ይህንን በተደራጀ በተቀናጀ መንገድ መስራት አለበት ህዝቡ። የእሱ መድኃኒት ይሄ ነው።
ይሄ እንዳይሆን ነው ህዝብ ጋር አልተጣላውም እያለ አስሬ ህዝብ ላይ የተኮሰ፣ ህዝብ እየገደለ፣ የህዝብ በሬ እያረደ እየበላ፣ አርሶ አደሩ እንደ አርስ እያደረገ የሚምልና የሚገዘተው። ስለዚህ የገባበት ቦታ አስቀሩት፣ እናስቀረው። ሁላችንም ተደራጅተን ሁሉም ቦታ ህዝብ መደራጀት አለበት። ሁሉም ቦታ ህዝብ ይሄ ለስለላ እሱ የሚያስገባውን ኃይል ጸጉረ ለውጥ የሆነውን መንጥሮ ማውጣት አለበት፣ እርምጃ መውሰድ አለበት። ሁሉም ቦታ ህዝቡ አካባቢውን መጠበቅ አለበት። ሁሉም ቦታ የገባውን ኃይል ደግሞ ማስቀረት አለበት ተደራጅቶ። ይሄ የሚሆነው ግን ህዝብ ሲደራጅ ነው፣ መሪ ሲኖረው ነው፣ ሲደማመጥ ነው። ህዝቡ ጠላቱን ካወቀ፣ አሁን ይሄ ጠላት አታቀኝም እያለው ነው። እኔ አይደለሁም እኮ፣ እኔማ እንደዚህ ጥሩ ነገር ሳረግልን የኖርኩት ብሎ ነው የሚገዘተው። ሲገል፣ ሲያርድ፣ ሲያስር፣ ሲጨፈጭፍ፣ ኢትዮጵያ ሲዘርፍ የነበረ ኃይል፣ ኢትዮጵያ ሲከፋፍል የነበረ ኃይል፣ ይህንን ጠላት ማወቅ፣ እኔ ላይ ነው የመጣው ብሎ ማወቅ። ይሄ ማወቅ ብቻ ሳይሆን ደግሞ በቂ አይደለም። መጥላት ብቻ በቂ አይደለም። መደራጀት አለበት። ሰልጥኖ በያለበት ተወያይቶ ተግባብቶ መደራጀት አለበት። መሪ ሊኖረው ይገባል። ከላይ እስከታች መደማመጥ መቻል አለበት። ሁለተኛው ይሄ ነው። ሶስተኛ የትግል ዘዴዎቹን መጠቀም፣ ፕሮፓጋንዳን በፕሮፓጋንዳ፣ በተግባር የሚመጣውን ደግሞ የህዝብ አቅሞችን መጠቀም። 5 ኪሎ ሜትር መንገድ ከተዘጋ ምንድን ነው የሚያደርገው ወያኔ? በየቦታው የሚገባው መንገድ ነው የሚያነሳው፣ ይዋጋል። በቃ ቀላል እኮ ነው። እንዴት ነው እሱ የአማራን ክልልም ወያኔ የሚወረውና የሚያሸንፈው? ኦሮሚያን ክልል እንዴት ነው ወሮ የሚያሸንፈው? አፋር እንዴት ወሮ ያሸንፋል? እንዴት ሲኦል ገብቶ ኢትዮጵያን ያፈርሳታል? የተመኘውን ሲኦል እንዲቀላቀል ማፍጠን መቻል አለብን ተደራጅተን። ይሄ እብሪት፣ ይሄ ጥጋብ፣ ይሄ ሰይጣናዊ መንገድ ዋጋውን ማግኘት አለበት፣ መስተካከል መቻል አለበት። ለሱ ደግሞ መፍትሄው ጠላትን ማወቅ፣ መደራጀት፣ አመራር ማበጀት፣ የትግል ስልቶቹን ደግሞ በአግባቡ መጠቀም፣ ለወገን መረጃ መስጠት፣ ከቀዬ አለመንቀሳቀስ፣ ቀዬው ላይ መሆን፣ የገባውን ኃይል ደግሞ እንደ ሁኔታው ማስተናገድ፣ እንደ ሁኔታው እርምጃ መውሰድ። ይሄ የገባው ኃይል መውጣት የለበትም። የገባበት ቦታ መውጣት የለበትም እና ኢትዮጵያኖች ላይ ይዞ የመጣውን ንቀትና እብሪት አደብ ማስገዛት ማስተካከል ያስፈልጋል። ማስተላለፍ የምፈልገው ነገር ኢትዮጵያ በብዙ ፈተናዎች እዚህ ደርሳለች። ፈተና ብቻ ሳይሆን ደግሞ ከፍተኛ ስራ ተሰርቷል። በስራዎቹም በልጆቿ ጥረት ኢትዮጵያ እዚህ ደርሳለች። በመስዋዕትነት እዚህ ደርሳለች። ኢትዮጵያ አሁን ምርጫ አካሂዳለች። ወያኔ ምርጫው ይታወካል፣ ይተራመሳል፣ ኢትዮጵያ ወደ ብጥብጥ ትሄዳለች ብሎ የኢትዮጵያ ጠላቶችም ሁሉም ይሄን ተመኝተዋል። ይሄ አልሆነም። ኢትዮጵያኖች ከሊቅ እስከ ደቂቅ ወጥተው ተደራጅተው በተግባር ዲሞክራሲ ምን እንደሆነ አሳይተዋል፣ አስተምረዋል። ተላላኪ መንግስት ኢትዮጵያ ውስጥ እንደማይቋቋም፣ የኢትዮጵያ ጠላቶች የኢትዮጵያ መሪዎች ሆነው እንደማይኖሩ ህዝቡ አሳይቷል። የኢትዮጵያ ጠላቶች ተላላኪ ሆነው የሚኖሩ ኃይሎች እድል ፈንታ ኢትዮጵያ ላይ እንደማይኖራቸው ህዝቡ አሳይቷል በተግባር። ይሄንን ነው ህዝቡ ያሳየው። ይሄ ነው ህወሓትን እና የውጭ ኃይሎችን፣ ኢትዮጵያን ውስጥ ተላላኪ መንግስት መፍጠር የሚፈልጉ ኃይሎችን አቅም ያሳጠው። ይሄን ያደረገው የኢትዮጵያ ህዝብ ነው። ህዝቡ ተደራጅቶ ጠላቶቹ ገብተውት ነክቶ ስላደረገ ነው። ኢትዮጵያን ሰራዊት አልባ ለማድረግ ወያኔ ተነስቶ የሰራውን ኢትዮጵያኖች ናቸው ፊቱ ቆመው ያስቀሩት። ይህን ጀግና ኃይል መልሰው ያደራጁት፣ ያቋቋሙት፣ መስዋዕትነት ውስጡ ገብቶ እየከፈሉ ያሉት ኢትዮጵያኖች ናቸው። ይህንን እያቆሙ ያሉት። ይህም አልተሳካም። ይህን ያደረገው የህዝብ አቅም ነው። የጀግናው ሰራዊታችን መስዋዕትነት ነው። ክልሎቹን ሁሉ ወደ ትርምስና ወደ ብጥብጥና አካባቢውን ሁሉ ወደ ነውጥ ነው ማስገባት የሚፈልጉት። ይህም እንዳይሳካ እያደረገው ያለው ህዝቡ ነው። የክልል ጸጥታ ኃይሎች ናቸው መስዋዕትነት እየከፈሉ፣ በየቀኑ እየሞቱ፣ ውድ ህይወታቸውን እየሰጡ በጀግንነት ትርምስ እንዳይኖር እያደረጉ ያሉት፣ አመራሩ በየደረጃው መስዋዕትነት እየከፈለ ይህ ኃይል እድል ፋንታ እንዳያገኝ እያደረገ ያለው።
የህዝብ አቅም ነው፣ የአመራር አቅም ነው፣ የጸጥታ ኃይሉ አቅም ነው። ይህ ሁሉ እየሆነ ያለው እውነት ስላለ ነው። የእውነት መንገድ እየተከተል ስለሆነ ነው። የሲኦል የሰይጣን መንገዱማ ምን እንደሚያደርግ እስካሁንም አይተናል። ካሁን በኋላም እናየዋለን የሰይጣን መንገድ። የእውነት መንገድ፣ የኢትዮጵያኖች መንገድ፣ የእግዚአብሔር መንገድ ደግሞ ወዴት እንደሚያደርስ አብረን እናያለን። ስለዚህ ህዝባችን በየደረጃ ያለው ህዝብ ይህንን ክፉ የሰይጣንን መንገድ ይዞ ሲኦል ገብቼ አፈርሳቸዋለሁ እያለ በእብሪት፣ በትዕቢት፣ በሰይጣናዊ መንገድ እየሄደ ያለውን ኃይል መረዳት፣ ማወቅ፣ የእሱን ስልቶች ፊት መቆም ያስፈልጋል። ሁለተኛው ህዝቡ መደራጀት አለበት። በየቦታው መደራጀት አለበት። መረጃ በመስጠት፣ የጠላትን ተላላኪዎች በመጥረግ፣ የገባውን በማስቀረት፣ ጠላት የሚጠቀማቸውን ነገሮች እንዳይጠቀሙ በማድረግ ህዝቡ ተደራጅቶ መስራት ያስፈልጋል። ጸጥታ ኃይሉን ማገዝ አለበት። አገሩ ትልቅ ነው፣ ሰፊ ነው። ህዝብ ካልተደራጀ ይህን ሰፊ አገር መሸፈን አይቻልም። ህዝብ ተደራጅቶ አካባቢውን መሸፈን መቻል አለበት። ሶስተኛ፣ አሁን የተነሳውን የተኩስ አቁም፣ በተናጠል ተይዞ የነበረውን ተኩስ አቁም የተነሳውን ጎን ህዝቡ እንዲቆም ክተት ብሏል መንግስት። ያለበት መክተት አለበት። ያለውን አቅም ሁሉ ለዚህ መዋል መቻል አለበት እና ጥቅምት ላይ አስደናቂ ተግባር እንደፈጸመው አሁንም መፈጸም አለበት። ይህም በማድረግ ይህን ኃይል ከትግራይ ህዝብ ጫንቃ ላይ፣ ይህን ኃይል ከኢትዮጵያ ህዝብ እጣ ፋንታ ላይ ለአንድና ለመጨረሻ ጊዜ ይህን የሽብር ኃይል፣ ይህን የጥፋት ኃይል ማስወገድ ያስፈልጋል። ለእሱ ተቀናጅተን መስራት አለብን። ይህን ስንል ሁለት አማራጭ ነው ያለው። ከተን መስዋዕትነት ከፍለን ነፃነታችንን ማስጠበቅ፣ አይ ካልን ደግሞ ባርነት መቀበል ነው። ያለ መስዋዕትነት የሚገኝ ድል የለም። ያለ ዋጋ የሚገኝ ድል የለም። ስለዚህ እውነት ስለያዝን፣ እውነት መንገድ ላይ ስለቆምን፣ በዛ እውነት መንገድ ተደራጅተን በያለንበት ሰርተን የሚከፈለውን መስዋዕትነት ከፍለን ኢትዮጵያን ከጫፍ ጫፍ ሰላም ማድረግ፣ የተላላኪውን ተላላኪዎች ደግሞ መጥረግ፣ ይህንን mercenary ና ተላላኪ የሆነውን የህወሓት ቡድን ማስተካከልና እርምጃ መውሰድ ያስፈልጋል። ከእያንዳንዱ ኢትዮጵያዊ ያስፈልጋል። ይህንን ተደራጅተን መስራት አለብን። ውጭ ያሉ ኢትዮጵያኖች ተደራጅተው በኢትዮጵያን ድምፅ በማሰማት፣ ያደረገውን ጥፋት በማጋለጥ፣ በሚዲያ በተለያዩ ድጋፎች ማሳየት መቻል አለበት። ከኢትዮጵያ ጎን መቆም ያስፈልጋል። የኢትዮጵያ ልጆች ከኢትዮጵያ ጎን መቆም ይገባቸዋል፣ አለባቸው። እዚህ ላይ ጠንክረው መስራት አለባቸው። ይህን ካደረግን የሲኦል መንገድ፣ የሰይጣን መንገዱ የት እንደሚያልቅ በቅርብ እናየዋለን። የእውነት መንገድ፣ የእግዚአብሔር መንገድ፣ የፈጣሪ መንገድ ደግሞ የት እንደሚያልቅ፣ የኢትዮጵያ የዚህ ሁሉ ሚሊዮን ሕዝብ እውነት የት እንደሚያደርስ በአብረን እናያለን። የት ጋር እንደሚያልቅ፣ የትኛው ምን እንደሚያደርግ አብረን እናያለን። ይሄ በጥፋት በክፋት መንፈስ የተነሳውን ኃይል፣ በእብሪት በትዕቢት መንገድ የተነሳውን ኃይል፣ ከኔ በቀር ብሎ የተነሳውን፣ ከመጀመሪያው ጀምሮ የተደራጀው ኃይል፣ ከራሱ ውጭ ሌላ ነገር መመልከት የማይችል ኃይል፣ የህዝብ ጠላት የሆነ ኃይል፣ በክፋት የተነሳውን ይሄ በዚህ መንፈስ የሚሰራውን ኃይል የት ጋር end up እንደሚያደርግ አይተናል። እስካሁን ሲቀጣ ዋጋውን ሲያገኝ መጥቷል። እስካሁን አሁንም ያው ይሆናል፣ ያው ይፈጸማል። የኢትዮጵያን ብልጽግና፣ የኢትዮጵያን ለውጥ፣ የኢትዮጵያን እውነት ምንም ነገር ወደኋላ አያስቀረው። የኢትዮጵያን ብሔር ብሔረሰቦች ነፃነት፣ ማንነታቸውን ወደኋላ የሚመልስ ነገር አንዳች ነገር በኢትዮጵያ ውስጥ አይሆንም። የእያንዳንዱ ብሔር ብሔረሰብ፣ እያንዳንዱ ኢትዮጵያዊ በኢትዮጵያ ጉዳይ ውስጥ ከመወሰን የሚያግደው ነገር የለም ካሁን በኋላ። ስለዚህ እሱ ይቀጥላል። የኢትዮጵያ ብልጽግና ይረጋገጣል። ጠንክረን መስራት ያስፈልጋል። በተጓዳኝ የልማት ስራዎችንም መስራት አለብን። ባለንበት በተሰማራንበት ስራ የልማት ስራ መስራት፣ ኢኮኖሚውን ማጠናከር፣ ህዝባችን ለሌላ ችግርም እንዳይጋለጥ በጎን የሚያስፈልገውን ስራ እየሰራን መቀጠል ይገባናል። ይህንን ማድረግ አለብን፣ እናደርጋለን። እግዚአብሔር ደግሞ ይረዳናል፣ ፈጣሪ ይረዳናል፣ ያግዘናል። ይሄ የእውነት መንገድ ማፍራት ያለበትን ፍሬ ያፈራል። የኢትዮጵያ ብልጽግና ይቀጥላል። ኢትዮጵያ ተምሳሌት ሆና ትቆማለች። በጠላቶቿ ፊት ትቆማለች። የምትቆመው ደግሞ ለጥፋት አይደለም። የምትቆመው ሌላውን ለመበደል አይደለም። የምትቆመው ለጭቆና አይደለም። የምትቆመው ለፍትህ፣ ለእኩልነት፣ ለወንድማማችነት ነው። ከጎረቤቶቻችን ጋር፣ ከሁሉም ጎረቤቶቻችን ጋር በሰላም በአንድነት አብረን በወንድማማችነት የምንለማበት፣ የምንጠነክርበት፣ እርስ በርስ ተሳስረን አንዱ የአንዱ አለቃ የሚሆንበት ሳይሆን ተጋግዞ አብሮ የሚቀየርበት ከሁሉም ከቀጠናው ጋር ሁኔታ ይፈጠራል። ትንሽ ጨለም ያለ የሚመስለው ከፍተኛ ብርሃን እና ንጋት ከፊታችን ስላለ ነው። ብርሃንን እየጋበዘ ነው። ጨለማው ግን ብርሃንን መቋቋም አይችልም። ብርሃኑ ሲመጣ ጨለማው ይጠፋል፣ ቦታውን ይለቃል። ተቋቁሞ መቆየት አይችልም። ይሄ ጨለማ ከትግራይ ሕዝብ ላይ፣ ይሄ ጨለማ ከኢትዮጵያ ሕዝብ ላይ ይነሳል። ብርሃን ለሁሉም ይወጣል። ይህን ደግሞ ፈጣሪም እግዚአብሔር ያሳካዋል። ስለዚህ በርትተን እያንዳንዳችን ባለንበት ከላያችን ላይ የሚጠበቀውን ኃላፊነት መወጣት አለብን። እነዚህ ፈተኖች more ያጠነክሩናል። እነዚህ ፈተኖች more ያሌለንን አቅም እንድናቅ ይረዱናል። እነዚህ ፈተኖች more ያሉ ስህተቶች እንዲታረሙ ይረዱናል። እነዚህ ፈተናዎች more ጠንክረን ፍላጎቶቻችንን እንደ ህዝብ፣ እንደ ሀገር ለማረጋገጥ ትልቅ አቅም ይሆኑናል። አመሰግናለሁ።
የተከበሩ አቶ ሽመልስ አብዲሳ የኦሮሚያ ክልላዊ መንግስት ፕሬዚዳንት ስለሰጡን ሰፋ ያለ ሀሳብና ጊዜ በአድማጭ ተመልካቾቻችን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ታዳሚዎቻችን፣ በወቅታዊ ሀገራዊ ጉዳይ ላይ ከተከበሩ አቶ ሽመልስ አብዲሳ የኦሮሚያ ክልል መንግስት ፕሬዚዳንት ጋር የነበረን ቆይታ ይህንን ይመስል ነበር። ስለነበራችሁ ቆይታ ከልብ እያመሰገንኩ ከቀሪ ፕሮግራሞቻችን ጋር መልካም ቆይታን ተመኘሁ።